ወደ ታች ባይ እማቀው ሰው የለም። ባይ እማቀው ማለት ትንሽ ሰው ነው ያለው፣ እማቀው ሰው ማለት ነው። ከዛ እንዴ አንቺ ሲሆን አልኳት። አቤት ስትለኝ እንዴ እኔ ለበተንኩላቸው ሰዎች ሰርጉ ቀርቷል ብለሽ ካርዱን ተቀብለሻቸዋል። ከባድ ነው።
በጣም አልቅሶ በጣም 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 እጅግ በጣም ሲመጣ ራሱ ወደ እኔ ጋር አይኑ ደፍርሶ እንደዛው ነው የመጣው።
በራሴ ተማመንኩ ኮራው በምርጫዬ፣ ሚስጥር ያለው ትዳር ሚስጥር
ያለው። ማታ የት ሄዳችሁ? ከዚህ በኋላ ከዚህ ማውለብለብ በኋላ የት ሄዳችሁ ነው?
እንዴት ነህ እንዴት ነህ አንባባልም ሰው ካባቱ ገዳይ ይታረቅ የለም አይ መስዬ። ጸሎት ያልሰራም ብላ በጣም ያለቀሰችበት ቀን ቢኖር የዋዜማው ቀን አይደል?
እኛ ነን እንጂ ሄድንበት እኮ ወደ እግዚአብሔር እንጂ እግዚአብሔር ወደ እኛ አልመጣም።
ዝናብ እንዳይዘንብ እንጸልያለች ማለት ነው። ከዛ በንጋታውም ፀሐይ ነው፣ በንጋታውም ፀሐይ ነው። ከዛ ጠራኋትና ኧረ ጽዮን ፍቺ ዝናቡ ይዝነብ አልኳት።
ሰላም ሰላም ሰላም፣ ጤና ይስጥልን። እንደምን ሰነበታችሁ፣ እንደምን ከረማችሁ፣ እንደምን አመሻችሁ ውድ የመሴ ሾው ተመልካቾች፣ ይህ መሴ ሾው ነው። በአባይ ቲቪ እና በመሴ ሾው ዩቲዩብ ቻናል የሚተላለፍ የምሽት የመዝናኛ ፕሮግራም ነው። እንግዶቻችን እንኳን ደህና መጣችሁ። ለመሴ ሾው፣ ለመሴ ሾው፣ ለመሴ ሾው። ዛሬ እንግዲህ እንደተለመደው አሪፍ ፕሮግራም አለን። የሰርጌ ለታ ነው። ዛሬ እንግዲህ አሪፍ ጥንዶች ይዤላችሁ መጥቻለሁ። ስለዚህ ዛሬ ቆንጆ ፕሮግራም እንደሚሆን ተስፋ አደርጋለሁ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እሺ እንግዶቻችን እንግዲህ እንኳን እዚህ ስለመጣችሁ በጣም ነው የማመሰግነው። በዓል እንዴት ነበረ? በዓል እንዴት አለፈ? ገና በጣም አሪፍ አድርጎ ተከብሯል። አሁን ደግሞ ጥር ነው። እንዴት ነበር በዓል? ቆንጆ ነው። አሪፍ ነበረ። ጥሩ አከበራችሁ? አመጋገብ እንዴት ነው ስትመገቡ ምናምን? ቆንጆ ነው። አመጋገብ ላይ ትንሽ አንዳንድ ጊዜ ወጥ ጠብ እናደርጋለን። አሁን ለምሳሌ እዛ ላይ ትንሽ ቆሽሿል። እዛ ላይ ቆሽሿል። ምንድን ነው? በምን ይጽዳ? በኦሞ። Wow! በኦሞ በኦሞ በኦሞ። Wow! ስለ ኦሞ ምን ያህል ታውቃላችሁ? እስቲ ንገሩኝ። እስቲ ስለ ኦሞ።
እኔ አውቃለሁ።
ከትልቅ እንጀምር። እሺ፣ ከዚህ እስቲ ንገሩኝ።
ኦሞ ኦሞ በጣም ደስ የሚለኝ ዱቄት ሳሙና ነው።
እሺ።
ጽዳቱ ማለት ጉልበት አይጨርስም። በዛ ላይ ጥለቱ እንደምታየው አይለቅም።
እንዳለ ነው፣ አይለቅም።
እንዳለ ነው። ፏ ማለት ነው። ማጽዳቱ ብቻ አይደለም፣ መዓዛው ራሱ ሽቶ አያስፈልግም።
እስቲ
ይኸው።
Wow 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 wow! በጣም ይገርማል።
በጣም ይገርም ነው።
ትክክል ነው። ስለዚህ ኦሞ የመጠቀም ልምድ ነው ያለው እርሶ?
አዎ።
Wow! ስለዚህ ዋናው የቤታችሁ ሳሙና ኦሞ ነው።
በቃ ቤተሰቤ በሙሉ ኦሞ ነው።
Wow! ዛሬም አለ ኦሞ እርሶ ጋር ይመጣል። አዎ wow wow wow! በጣም የሚገርማችሁ ነገር እኔም ከልጅነት ጀምሬ ኦሞን ነው የማውቀው። አብሮ አደጌ ነው ማለት ትችላላችሁ። እና በፊት ከማዘርም ፋዘርም ሱቅ ኦሞ ግዛ ይሉኝ ነበር። ድሮ ባለ ካርቶኑ ነበር ታስታውሱ እንደሆነ ሰማያዊ ካርቶን ተደርድሮ በየሱቁ። እና አሁን ደግሞ በጣም በሚገርማችሁ ሁኔታ በፕላስቲክ ታሽጎ በተለያዩ መጠን size ኦች የተዘጋጀ ነው። ከ40 ግራም እስካሁን እስከ 3 ኪሎ ግራም መጠን ያላቸው እየተዘጋጀ ነው ያለው። በየሱቁ ይገኛል። አሁን በጣም በሚገርማችሁ ሁኔታ ዛሬ የለበስኩት ነጭ ሸሚዝ ባለቤቴ በኦሞ ነው ያጸዳችው። አይገርም እንዴት እንደሆነ! Wow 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 wow! መዓዛውንም ራሱ ማሸተት ትችላለሁ እንደ ኩታው። እና በእውነት እኔ ራሴ በጣም የምጠቀም ነኝ። በጣም የሚገርማችሁ ኦሞ ዱቄት ሳሙና የጨርቁ ክር ዘልቆ በመግባት በጣም የሚያጸዳና አዳጋች የሆኑ ቆሻሻዎችን በማጽዳት ከፍተኛ ኃይል ያለው ኦሞ ነው። ኦሞ ዱቄት ሳሙና። አዎ በጣም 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 ይሄ በእውነት ከልምድ የተገኘ የምመሰክረው ነው። ይሄ እውነት ለማስታወቂያም አይደለም፣ ካለኝ ልምድ ለመመስከር ነው። ዛሬ የፕሮግራማችን አጋር ለማድረግ የወደድኩትና የዛሬው የፕሮግራማችን ዋና አጋር ኦሞ ዱቄት ሳሙና ነው። ስለዚህ ወዳጅ ዘመዶቼ፣ የመሴ ሾው ተመልካቾች በሙሉ ኦሞ ዱቄት ሳሙና የፕሮግራማችን የመሴ ሾው ፕሮግራም አጋር ነው።
ወደ ፕሮግራም ከመጀመር በፊት አንድ የዚሁ ሽልማት አንድ ሽልማት አለኝ፣ አንድ ጥያቄ አለኝ። ጥያቄውን የመለሰ ሽልማት ያገኛል ማለት ነው። ትስማማላችሁ?
እንስማማለን።
አ?
እንስማማለን።
በጭብጨባ ግለጿ። እሺ፣ አሁን ስዕሉን ስላለውኝ ስዕሉን የመለሰልኝ ሽልማት ያገኛል ማለት ነው። ስለዚህ ልሳል። አዎ፣ ስዕል ብዙ አሪፍ አይደለሁም ግን ሞክራለሁ። እዚህ ቤት አለ። አንድ ሰውዬ እቃ ግዛ ተብሎ ከዚህ ተላከና ወደ ሱቅ ሄደ። ከሱቅ ሲሄድ እቃውን ምን ግዛ እንደተባለ ረሳው። ከዛ ተመለሰና ከዛ ተናገረው። ከዛ እንደገና እየሄደ እያለ ከዚያ ወደ እንደገና ሄደ ወደ ሱቁ፣ ተራራውን ወጣ ወረደ፣ እንደገና ወጣ ተራራውን ወረደ። ከዛ ወደ ሱቁ መመለስ ነበረበት። ከዛ ወደ ሱቁ ሲሄድ ሱቁ ላይ ሲደርስ አሁንም እቃውን ረሳው። አይገርምም? ይሄ ሰውዬ በጣም ይረሳል። ምንድን ነው ግዛ የተባለው ነው? ምንድን ነው ግዛ የተባለው? ሁሉም ሰው እጁን አወጣ። መምረጥ አቃተኝ። የረሳው ሰውዬ ምን እንደሆነ እስቲ ንገሩኝ።
ኧረ እኔ እመልሰዋለሁ።
እ?
እኔ እመልሰዋለሁ።
እሺ አንቺ ኦሞ። ኦ አዎ ትክክል ነው። ኦሞ ነው፣ ኦሞ ነው፣ ኦሞ ነው፣ ኦሞ ነው፣ ኦሞ። የረሳው ግን ያው ዱቄት ሳሙናው ነው አይደለ? አዎ ዱቄት ሳሙና። ይሄን ነው የረሳው። ይሄን ነው የረሳው። መርሳት አልነበረበትም። አዎ በጣም ይገርማል። አንዳንዴ እኮ መርሳት እኮ አስቸጋሪ ነው ታውቃላችሁ። አንዱ ሽንቱ ሊሸና ሄዶ ረስቶት ምራቁን ተፍቶ ነው። ግን ኦሞ መርሳት አልነበረበትም። ኧረ ለኦሞ፣ ኧረ ለኦሞ። ሁላችሁም ተሸልማችኋል። ኦሞ ዱቄት ሳሙና። ስለዚህ ኦሞ ዱቄት ሳሙና ዛሬ ለበዓል ለእናንተ ትልቅ ስጦታ፣ ለእያንዳንዳችሁ ስጦታ ይዞላችሁ መጥቷል። አዎ ጽድት የምታደርጉበት፣ በተለይ አሁን ደግሞ ጥምቀት ነው መጪው። ነጭ ልብስ መልበስ ያስፈልጋል። በኦሞ ጽድት አድርጋችሁ ጥምቀትን ከተራን ማክበር አይደል እንዴ? አዎ። ስለዚህ እኔ ብዙ ከመጠቀም የተነሳ በሙሉ እኔ ልጠቀም ነበር ሀሳቤ፣ ግን መደበቅ አልቻልኩም። ይኸው መልካም በዓል፣ መልካም ጊዜ፣ መልካም የማጽዳት ጊዜ። ይሄ አሁን በሙሉ ነጭ ልብሳችሁ ከዚያ የበለጠ ነው ፏ የሚለው በጣም እርግጠኛ ነኝ። ስለዚህ ተመልካቾቻችን አብራችሁ እንድትቆዩ በአክብሮት እጋብዛለሁ። አሁን ወደ ሰርጌ ለታ ፕሮግራም የምንሄደው የሰርጌ ለታ፣ እስቲ የሰርጌ ለታ፣ የሰርጌ ለታ ከበሮ ተመታ። የዛሬውን ፕሮግራም በተለይ የሰርጋቸውን ትዝታ ሊያወጉኝ አርቲስት ይገረም ደጀኔና ባለቤቱ ወይዘሮ ጽዮን ዮሴፍ በክብር ጋብዣቸዋለሁ። በክብር ተቀበሉልኝ። አዎ እስቲ እንቀበላቸው። እስቲ የሰርጌ ለታ፣ የሰርጌ ለታ ለሰርጋችሁ፣ ለሰርጋችሁ።
እሰይ።
አዎ።
ሚስት ደጓ ቀቢን እንጂ።
እስቲ ይጌ
አባቱ ያዥ እናቴ።
እንኳን ደህና መጣችሁ ይጌና ጽዮን።
እንኳን ደህና ቆየን።
ደስ ይላል። ያው ዛሬ ደግሞ የሰርጋችሁን ትዝታ ታወጉኛላችሁ ማለት ነው። የዛሬ 15 ዓመት ወደኋላ ተመልሰን ማለት ነው። አዎ ይሄ ይሄ ና ግን እኔ እኮ አይ ፎቶውን ሳይ አንተ አንተ ነህ እንዴ?
ስማ ግን እንዲህ ነበርኩኝ ማለት ራሴ ጠፋኝ።
ይሄ እኮ ፀጉር
እኮ ራሴ አልጠፋኝም። እንዲህ ነበር እኔ ሰርጋችን ዕለት
ማለት ነው።
እግዚአብሔር የመጨረሻዋ ልጄ እኮ አሁን አታቀኝም።
በፀጉር ስለሆነ።
አይ dad ማን ነው ልትል ትችላለች።
እና አስበው እንግዲህ አሁን የሰርግ ፎቶ ተብሎ ስታይ እንግዲህ የምታቀኝ እኔ አሁን ይሄኛውን ይገረም ነው ትንሿ የምታውቀው። ይሄኛውን ድሮ መለስ ብላ እማዬ ሌላ ሰው አግብተሽ ነበር።
አዎ ራሳቸው አይቀርም። አዎ ሐምሌ 11 2002 ዓመተ ምህረት። አዎ የሚገርማችሁ ነገር እኔም 2001 ሐምሌ 12 ያገባሁት፣ እኔ ባገባው በአመቱ ነው ያገባሁት።
Okay መርቀህናል።
መርቂያችሁ ነው። አንድ ቀን ነው ልዩነታችን።
የሚገርም ነው።
ይገርም ደግሞ በጣም ሰርጋችሁ ያን ጊዜ በተለያዩ መገናኛ ብዙሃን ተዘግቧል እኮ።
አዎ።
አ?
በነገራችን ላይ ማለት ነው ግን በዚህ አጋጣሚ እኛ ይሄ ከበሮ ማስደለቁ ከቤተሰብ ክብር፣ ለራሳችንም ከምንሰጠው ክብር፣ ልጆቻችንም ነገ ሲያዩ የሚሰጡት value እንዲኖር እንጂ እኔና ጽዮን already አብረን ነበር የምንኖረው። እኔና እሷ ይሄ የፍቅረኝነት ምናምን ብሎ ይሄ በየመንገዱ ምናምን ያሳለፍነው ብዙ ታሪክ የለንም። Already አብሮ መኖር ነው በቃ። ወደ
እንደተዋወቃችሁ ወደ ዛሬ የመጣችሁት።
ይሄ አሁን ለምሳሌ ትዳር ላይ ምን ይባላል? 5-6 ዓመት ይሄ የፈተና ወቅት ነው ይባላል አይደል? ጋብቻ ከጋብቻ በኋላ የ challenge ወቅት ነው ይባላል አይደል? እሱን challenge ኖረነው ነው እኛ ሰርግ ያደረግነው።
ስንት ዓመት ቆያችሁ ከሰርጉ በፊት?
እኛ 97 ነው እኮ የተገናኘነው።
አረ ወዲያው እንደተዋወቃችሁ ወደ ዳሩ ነው ገርማል እኮ አይገርምም?
አዎ። ወደ ቁም ነገር። አዎ።
አረ live ነው ሰርጉ። በጣም ድሮ ነው፣ የአባቶቻችን አይነት ነው። እንደ አባቶቻችን ነው። ጠናና የለ ምን የለ።
አይደለም። በነገራችን ላይ መጀመሪያ ቀንም ሳያት ይሄንን ነው ያልኳት። ጽዮን መጀመሪያ ያወቅኳት ቀን ማለት ነው። ዝም ብያ ይሄ የኔ ምርጫ አለ አይደል? የሴት ምርጫ፣ አንቺ ለትዳር ትሆኛለሽ አልኳት። አለቀ።
ምንሽን አይተው እንደዚህ?
ስማ፣ በጣም የሆነ serious ነው፣ የተረጋጋ መንፈስ ያላት፣ አለባበሷ ሁሉ አይኔ ላይ ያለ፣ cool ነች። ላሳሳቋ፣ ላነጋገሯ፣ ለምናምኗ ተጠንቅቃ ነው። እኛ ፊልም ልንሰራ ነው የተሰበሰብነውና እኛ ስንጫወት ስንስቅ ምናምን እያንዳንዱ ነገር ይሄ ነገር ይባላል፣ ይሄ ነገር ልክ ነው፣ እንደዚህ ነው የምትል አይነት ነች። እና በቃ የሆነ የቢሮ አይነት አግብተሻል አልኳት፣ አላገባሁም። በቃ አንቺ ለትዳር ትሆኛለሽ አልኳት።
እንጂ አገባሻለሁ አላልካትም?
አይ አላልኩም አላልኩም።
ምን ያን ጊዜ ታስታውሻለሽ ቀኗ?
አዎ እንዴ አዎ። እንዳለ ነው። የሆነ ፊልም ላይ ነው፣ የጓደኞቼ ነው። እኔ ሲጀመር ሙያ ውስጥም አልነበርኩኝም። ግን የአንድ የጓደኛ የባል ድርሰቱን ጻፈና ስጽፋት ካንቺ ባህሪ ጋር ትሄዳለች እና በፍጹም ካንቺ ውጭ ማንም አይጫወትም አለኝ። ፈተና ነበር። ለምን አላቅም፣ እንዲህ አይነት ህይወት ውስጥ ኖሬም አላቅ። እኔ ትምህርቴ ሌላ ነው፣ በአካባቢም እንደዛ አይነት ነገር አላቅም። ከዛ ያው እሱን ለመተባበር አንዳንዴ የሆነን ሰው የሆነ መስመር ለማሻገር የራስን የምትከፍለው ነገር የለም። ለዛ ብዬ ነው የገባሁትኝ። ከዛ ሄድኩ። እንዴት ነው ምግባባው አልኩኝ። እነሱ እንደምታየው በቃ ሳቅ ጨዋታ ነው።
ሳቅ ጨዋታ አለ።
አዎ፣ ሁሉ ነገር ይሰጠዋል። የሆነ ነገር ምሳሌ ያለው ልክ አንድ ነገር ሲል ተሰብስበው ይስቁብሃል፣ ማለት ያወራሉ፣ እንደዚህ ይግባባሉ። እንዴት ነው እንዲህ ብዬ ተቸግሬ ማለት ላልፈው የምችለው እያልኩኝ እኔ እሱን ነው የማውጠነጥነው እና በዛ መሀል እንደዛ ላይ ያው እንግዲህ ህይወት ነው አይደል?
ወዲያውኑ ተዋውቃችሁ ብዙ ሳይቆዩ ጋብቻ ተጀመረ። 4 ዓመት ቆየ።
ግን እዚህ ጋር በነገራችን ላይ ሁሌ በደንብ ሞቅ አድርገን ማውራት ያለብን ነገር ያኔ እሷ ስትገባ እኔ የምጫወታቸው character ኦች ትንሽ እኩይና አለ አይደል፣ ይሄ ከሴቶች ጋር attachment ያለው character ብዙ ጊዜ ይጫወት ነበርና ፊልም produce ያደረገው ሰውዬ ሲጀምር ለፊልም አዲስ ነው እሱ ራሱ እና አስጠንቅቀዋታል ማለት እነዚህ እንትን እንዳይጠብሱሽ እና ተጠንቀቂ ምናምን ተብላ እና ስታወራ ራሱ እንደዚህ በተጠንቀቅ።
አይ እሷ እግዚአብሔር ደግሞ ልቦናው ነግሯታል ነግሯታል።
እሱማ የተጻፈልህን ነው።
ሲጀመር ጥሪ ነው። አንዳንዴ እላለሁኝ እኔ ሙያ ውስጥ የለውም፣ ግን በቃ የህይወት ጥሪ ነው ወደዛ የሄድኩትና እንግዲህ ይሄን የመሰለ ሸበላ ልጅ
አዎ። ስለዚህ ከ4 ዓመት በኋላ ሰርጉ ከበሮ ተደለቀ እንጂ እናንተ የተጋባችሁ ከ4 ዓመት በላይ ነው።
4 ዓመት በላይ ነው። አዎ፣ ምክንያቱም 97 ካልክ 2002 ሰርግ ስታረግ ብዙ አመት ነው። የእሷ ቤተሰቦች ነፍሳቸውን ይማር እናቷ አሉ፣ የኔ ቤተሰቦች አሉ ምናምን ነገርና ቁጭ ብለን ስናስብ አንደኛ ለ family ክብር፣ ምክንያቱም ዋጋ ለከፈሉልህ ቤተሰቦች ዓለምህን ማየት ይፈልጋሉ። ሁለተኛ ደግሞ በጊዜው ባልስማማም በኋላ እንመጣበት ይሆናል። በጊዜው ባልስማማም እሷ ደግሞ የምታነሳቸው ነገሮች አሉ። ሁሉ ነገር በወቅትና በጊዜ መሆን አለበት። ልጆች ሲያዩ ይሄንን ክብር ደስ ይላቸዋል የሚል አመለካከት ነበራት። ዘግይቶ ቢሆንም የገባኝ ትክክል ነበረ የእሷም ውሳኔ ማለት ነው።
ወደ ባህል ወጉ ይንምጣልሻለሽ።
ግን መሴ መጀመሪያ ማለት ነው አብረን ስንኖር እንዳልን ነው። ዝም ብለን ገብተን አይደለም የኖር ነው። ቤተሰብ ተዋውቀን ቤተሰብ አስተዋውቀን ከዛ በኋላ ግን የሆነ ቀን እንዲህ እንደምናደርግ አጋጣሚ እኔም እናቴ ወደ ውጭ የምትሄድበት ጊዜ ስለነበረ እንደምናደርግ ቤተሰብ አሳውቀን በሱም በእኔም በኩል ያለ ቤተሰብ አሳውቀን ነው ከዛ ወደ መኖር ሄድ ነው በኋላ።
እስካሁን ባለፈው እድል መቆጨት ብቻ ጥቅም የለውም። አሁን ያለውትን እድል መጠቀም ያስፈልጋልና በመሃል ፒያሳ አድዋ 00 ቁጥር 2 አጠገብ ላይ አዋጪ የንግድ ስፍራ ላይ ቴምር ሪል ስቴት 500 ሱቆችን ለገበያ ቀረበ። ቅድመ ክፍያው 900 ሺህ፣ አጠቃላይ ዋጋው ደግሞ ከ3.9 ሚሊዮን ብር ጀምሮ። ይፍጠኑ፣ ጥሪቶን ጥሩ መሰረት ላይ ያኑሩ። ቀድሞ ለደረሰ እድል ለሚጠቀም ከፍ ማለት እንጂ ዝቅ ማለት የለም። ቴምር ባቀረበው በሪል ስቴት ዓለም የሱቅ ባለቤት ይሁኑ። ከዚህ በተጨማሪም በመሃል ፒያሳ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከ480 ሺህ ብር ቅድመ ክፍያ ጀምሮ ከስቱዲዮ እስከ 3 መኝታ ቤት ድረስ የቤት ባለቤት ይሁኑ። በ0969 77 9945 ላይ አሁኑን ይደውሉልን። ይህ ለእርሶ ይገባዎታል። ቴምር ሪል ስቴት።
ነው ሰርጉ የመጣ።
አዎ፣ ጠብቃችሁ ቀን ጠብቃችሁ አደረጋችሁ።
ቤተሰብ እንዳለች ነው። የኔም የእሷን ቤተሰቦች፣ እኔም ቤተሰቦቼን ወስጄ አስተዋውቂያታለሁ። እሷም ቤተሰቧን ወስዳ አስተዋውቃኛለች። ከዛ ግን ምንድነው ያው ሰርግ ልዩነቱ ምን መሰለ? እኔና ጽዮን ባልና ሚስት ሆነናል፣ ሀገር ወቁልን፣ ከበሮ አስደልቀናል።
ለማለት ነው።
ከዚህ በኋላ ብታዩን ሌላ ነገር እያደረግን አይደለም፣ ባልና ሚስት ስለሆንን እንደ ባልና ሚስት accept አድርጉን ነው።
ለማለት ነው።
ሌላ ትርጉም የለውም።
ስለዚህ ያችን ቀን እናውራ።
እንችላለን።
ስለዚህ ከሽምግልናው እንጀምር።
እንችላለን።
አዎ፣ ሽምግልናው ሳጣራ እዚህ የት ነው የተካሄደው? ኮተቤ ነው ወይስ አራት ኪሎ ነው ብዬ ስጠይቅ አይደለም እ?
ልክ ነህ።
ባህር ማዶ ነው አሉ። ወደ ውጭ ነው።
አዎ።
ውጭ ሀገር የተካሄደው ሽምግልናው።
ሽምግልና አዎ፣ እዛ ነው።
እኔ ሰምቼ አላውቅም የውጭ ሽምግልና፣ የውጭ ሀገር ሽምግልና ለምንድን ነው እዛ ውጭ? እስቲ ንገሩኝ። ለምንድን ነው ውጭ ሀገር? አሜሪካ ነው እንግዲህ፣ አሜሪካ ነው የተካሄደው ሽምግልና።
አዎ፣ የሁለታችንም ጦር እዛ ናቸው።
ቤተሰቡ እዛ ነው።
የእሷ እናቷም እህቷም እዛ ናቸው። የኔም እህቶቼም ያው ታውቃለህ እዛ ናቸው ያሉት። ወንድሞቼ እህቶቼ እዛ ናቸው ያሉት። እንትኑን ማለፍ አልፈለግንም። ይሄ ያለ አይደለ ማዘሯ ያንን ነገር ማየት አለባቸው። እዚህ በሰዓቱ መምጣት አልቻሉም። እዚህ ቢመጡ የፈለጉትን ሽማግሌ አንጋግተህ ደስ እንዲላቸው ታደርጋለህ። ቅድም ያልነው ነገር ነው። ስለዚህ ምን እናድርግ የሚል ስብሰባ ተቀመጥን። ስብሰባ ስንቀመጥ solution ከእህቶቻችን ጋር ስንመካከር አይዟችሁ ችግር የለውም አሉ የኔ ቤተሰቦች። Solution እንፈጥራለን አሉ። የኔ ቤተሰቦች LA ናቸው፣ የእሷ ዲሲ ናቸው ማለት ነው። እነዛም እንዳይመጡ ሩቅ ነው፣ በጣም የ6 ሰዓት flight ነው አሜሪካ ሆኖ በጣም ሩቅ ነው።
ከሎስ አንጀለስ ሜሪላንድ ነው ዲሲ።
አዎ፣ ሜሪላንድ አዎ፣ ሩቅ ነው። ስለዚህ ምን ተደረገ? ዲሲ ላይ ያሉ የምናውቃቸው አርቲስቶች አሉ፣ አንዳንድ ሰዎች አሉ፣ ቤተሰብ የሚያውቃቸው የኛ ቅርብ የሆኑ ሰዎች select ተደረጉ። ለቤተሰብ ለእሷ ቤተሰቦች ተነገራቸው። ልክ እንደዚህ ሀገር ባህል ወግ ደግሰው ምናምን ብለው እንዳያመላልሷቸውም በአንድ እንዲጨርሱላቸው አይነት ንግግር ተደርጎ በክብር ልጃችሁን ለልጃችን ተብሎ ደጅ ተጠንቶ ተጠይቆ የተገኘች ሸጋ ነች።
አይ በጣም ደስ የሚል ነው። ከሎስ አንጀለስ ዲሲ የተካሄደ የሽምግልና ስነ ስርዓት።
ሽምግልና።
አይ ፈረንጆች እኮ እንዲህ እያሉ ዞር ብሎ ያዩ ነበር። ምንድን ነው ሽምግልና
ያስበላል።
እነ ጽዮን ቤት ሲኬድ ፈረንጆች ምንድን ነው ይዘው የሚሄዱት ምናምን።
ምንድን ነው የሚያደርጉት?
በጣም ይገርማል። እስቲ ወደ ዋዜማው እንምጣና አንድ ዋዜማው ላይ አንድ ፎቶግራፍ እንይ እስቲ። አዎ ያ አንተ ፎቶግራፍ የሰርጋችሁ ፎቶግራፍ እንይ እስቲ።
ደስ ይለናል።
አዎ ይሄ ፎቶግራፍ በትልቁ ነበር፣ በትልቁ ነው አሁንም ያለው። አ?
አለ አዎ።
አዎ። ይሄ ፎቶግራፍ ከታችም የሆነ ጽሁፍ አለው። አዎ በዋዜማው ነው።
ዋዜማ ነው።
አ?
ልክ ነው።
ይሄና ፎቶግራፍና ሀገር ፍቅር የሚያስተሳስራቸው ምንድን ነው? ጠይቀው አሉኝ። ይሄ ፎቶግራፍና ሀገር ፍቅርን።
ያው መሴ ታውቃለህ ቲያትር ምን ያህል ከባድ ነገር እንደሆነ፣ በሰዓቱ ቲያትር መዝጋት የማትችልበት situation ነው። ስለዚህ እሁድ ሰርጌ ሆኖ ቅዳሜ ሜዳሊያ ቲያትር ይታያል እና ተነጋገርንና አይ ይዘጋ ሲባል አይ አይዘጋ በቃ perform አደርጋለሁኝ አልኩኝ። ስለዚህ ቅዳሜ ዕለት ቲያትር ነበረና audience ደግሞ በደንብ ነበር የዛኔ ተመልካች ነበር። ስለዚህ በዛ ስሜት ቲያትር መዝጋት አግባብ አይደለም በሚል ሰርጌ እሁድ ሆኖ ቅዳሜ ዕለት stage ነበረኝ። Stage ልጫወት ሄድኩኝ እና stage ኡን ተጫውቼ ስጨርስ እዛው ህዝብ መካከል ለታሪክ አድቨርታይዚንግ ፕሮዲውሰሩ እና ሙያተኞች ሆነው በጋራ ስጦታ የሰጡኝ ነው እና አልረሳውም።
በሰርግ ዋዜማ stage መጫወቱን፣ stage ተጫውቶ ደግሞ ይሄንን ሽልማት ወይም ይሄን ስጦታ መውሰድ በጣም ደስ ይላል። ፎቶ ደግሞ አልደረሰንም ያኔ ስቱዲዮ ተነስተን የስቱዲዮ ፎቶ ቀድመን አልወሰድንም ነበር እና ያንን ፎቶ ሳይ Surprise ነው የሆንኩት በጣም።
መጀመሪያ ያየነው ፎቶ እሱ ነው።
እውነትን ነው።
እውነት።
መጀመሪያ ያየነው የሰርግ ፎቶአችን እሱ ነው።
አዎ፣ surprise ኡን ደግሞ ይገባላል።
በጣም ደስ ይላል።
ምክንያቱም በሰርግ ዋዜማ መስዋዕት አድርገህ ቲያትር መተወን ኧረ ላይ ገረም፣ ኧረ ገረም፣ ኧረ ገረም፣ ኧረ ገረም።
በጣም ደስ
ሙያ ማለት እኮ ይሄ ነው አይደል እንዴ?
እውነት።
አዎ፣ እነሱም ደግሞ አመስግነዋል። አየህ፣ በተለይ በህዝቡ ፊት።
እውነት ነው። በጣም ደስ ይላል።
አዎ፣ ብኖር አልኩኝ ታውቃለህ፣ ስትቀበል ቿ ቿ ቿ ሲል
አለ።
አዎ፣ ከህዝብ ጋር
ይገባል፣ ይገባል።
ከነ ላብህ ከነ ምን performance ያው ታውቃለህ፣ ቲያትር ድክም ብሎ ነውና ከነ ላብህ ከነ ምን ከነ energy ስንብት ላይ curtain call ላይ ነው።
ደስ ይላል። የመጨረሻው ስንብት ላይ ነው እኮ።
አዎ።
ህዝቡ ሳይወጣ።
አዎ፣ እምልህ ያው እንግዲህ ሰርጋችሁ ወደ ሐምሌ 11 ነው የተካሄደው። ክረምት ነው። እንዴት መረጣችሁት ክረምት? ድሮ የማውቀው ሰርግ እኔ ግንቦት፣ ጥር ነው።
እስቲ አውራት ስለ ሰርጉ እሷን ስለ ክረምቱና ስለ ሰርጉ እሷን በደንብ አውራት።
አዎ፣ ይሄ ሐምሌ ለምን ተመረጠ ነው?
ሐምሌ ውስጥ የመረጥነው እውነት ለመናገር ለ family ብለን ነው። ሐምሌ ላይ ከውጭ ነው የሚመጡት እንዳለው የይገረምን ቤተሰቦች የኔም ቤተሰቦች ከዛው ስለሚመጡ ይገረም ስል የሾቤ እንትን ለመሆን
ሾቤ ነው የምትይው ለካ አንቺ። እኔም እኮ ይገረም አንዳንድ ጊዜ ጠፋኝና ማን ነው ይገረም እላለሁ። እኔ ሾቤ ነው የማውቀው።
ዛሬ እንትን ለመሆን ብዬ።
ሾቤ በይ።
የፕሮቶኮል ጉዳይ።
ሾቤና family ከዛ ስለሚመጣ ያ ደግሞ ትምህርት ቤት የሚዘጋበት ወቅት ልጆቻቸውን ይዘው ስለሚመጡ ያችን time ለመጠበቅ ነው ክረምት ያደረግነው። ግን ከባድ ነበር።
አዎ፣ ክረምቷ በጣም ከባድ ነው። እንትን ምንድን ነው ዋዜማው ዕለት ፀሐይ ነበር አሉ የዋዜማው ዕለት።
አየየ
ከዛ የሰርጉ ዕለት ዶፍ ሆነ አሉ። እውነት ነው ውሸት?
ስትሰማ የታሪክ አለ።
ተቃራኒ ነው፣ ተቃራኒ ነው።
አዎ፣ ተቃራኒ ነው።
እስቲ ንገሪኝ።
ሐምሌን አርገን አሰብን ማለት ነው። እና እንደውም እዛ ላይ በቃ ሁልጊዜ የሚገርመኝ ነገር ማለት ነው ያው ሰርግ ጥሩ እንዲሆን ትፈልጋለህ። ወቅቱ ሐምሌ ነው፣ ያስፈራል። ደግሞ እንደውም ከወር ሁሉ ሐምሌ ከባድ ነው። ከዛ ኧረ ሾቤ እንጸልይ እንደዚህ በቃ የዛን ቀን ዝናብ እንዳይሆን ሰርጋችን ምናምን ስል እንዴ እንዴት እንድጸልይ ትጠብቂኛለሽ?
አላለች?
እኛ ነን እንጂ ሄድንበት እኮ ወደ እግዚአብሔር እንጂ እግዚአብሔር ወደ እኛ አልመጣም።
አዎ፣ እኛ ራሳ ሐምሌ ያደረግነው እንጂ።
አይደለም፣ ዝናብ እንዳይዘንብ እንጸልያለች ማለት ነው። እንደ እግዚአብሔር እንዲረዳን ምናምን ስትል እንዴ ሲሆን እንዴ ተይ እንጂ ለእኔና ለአንቺ ሰርግ ተብሎ ገበሬው ዝናብ ይጣ
ዝናብ ይጣ እና በሐምሌ አታዝንብ ተብሎ አይጸለይም። ሲጀመር ይሄ ስህተት ነውና።
ወግማ ነው ግን የጸለየችው፣ ወጥራ ነው የጸለየችው።
የዝናቡን ንገሩኝ እስቲ።
እንዳልኩ ነው እኮ እጸልያለሁ አለች። አንተ እንዳልከው ግን አይደለም። ለምን እንዳልከው አውቀን ያገላበጥከው ይመስለኛል እንጂ ጸሎት ያልሰራም ብላ በጣም ያለቀሰችበት ቀን ቢኖር የዋዜማው ቀን አይደል? ተናገሪ እንጂ።
ሐምሌ 10። ሐምሌ 10።
ሐምሌ 10 እኮ።
አዎ፣ አንተ ሀገር ፍቅር ትሸለማለህ፣ እሷ ደግሞ ታለቅሳለች።
መሴ በቃ
ያው አዎ ስመጣ በኋላ ስልክ ተደዋውለን አይኗ ደፈራርሷል ምናምን በጣም ደግሞ እዛ ስራው በጣም ከባድ ነበር፣ ቤት ውስጥ ምናምን የነበረ ስራ በቃ ሊበላሽ ነው ምናምን ብላ በቃ እንትን
አለቅሳለሁኝ። ከባድ ነው፣ ኃላፊነት፣ አዎ።
ለምንድን ያለቀሰችው?
ዝናብ በጣም ኃይለኛ በጣም ኃይለኛ ዝናብ በቃ መሴ ልነግርህ ከምችለው በላይ ማለት ነው።
ከባድ ዝናብ ጣለ።
በጣም ኃይለኛ ዝናብ ዘነበ። በቃ እዛ ኃላፊነት አለ እንዳልኩ ከውጭ ቤተሰብ መጥቷል። የኔ ኃላፊነት ነው። በዛም በዚህም በኩል ያለውን እንደሱ እንደሱ ሆኖ በጣም በቃ አለቀስኩኝ። ነገ እንዲህ ሊሆን ነው በቃ ሰርጉ ምን ሊሆን ነው አልኩኝ። በቃ
በጣም ትክክል እኮ ነው።
ከዛ ሌሊቱን ሲዘንብ አደረ። ጠዋት አካባቢ ላይ እንደማካፋት አረገ። ጠፋ ጠፋ
ጠፋ ጠፋ።
እንዴ
እግዚአብሔር ምስክር ራሴ ይገርመኛል።
የሰርግ ዕለታ የሰርጋችሁ ዕለታ ፀሐይ ሆነ።
እንዴ ምን ሆነ?
ፀሐይ።
የሰርግ ትላለህ እንዴ? 3 ቀን አስቀረ። 3 ቀን ጥርር ያለ ፀሐይ ሆነ ማለት ነው። ከዛ የሰርጋችን ለበዛው ደብረ ዘይት ነው ማለት ነው። ከዛ በንጋታውም ፀሐይ ነው፣ በንጋታውም ፀሐይ ነው። ከዛ ጠራኋትና ኧረ ጽዮን ፍቺ ዝናቡ ይዝነብ አልኳት።
አይ ጸሎት አሰሩ። አይገርምም?
እግዚአብሔር ረዳን።
የሶስት የአራት ቀኑ ነው የሄደው እኮ አብሮ።
የእውነት ረዳን። በእውነት በጣም ከባድ ነበር
ወጥ እየተሰራ እኮ ዳሱን በስቶታል እኮ አይደል?
በጣም
እንዴ
ዝናቡ
በጣም
በጣም ከባድ ዝናብ ነበር። ለካ በ10 የዘነበው ለካ የዚህን አጠቃላይ
ጥርግርግ አድርጎ ነው የሄደው። አየሽ? አይ ጸሎት
እና ደስ ይል ነበረ።
ገበሬውም እንዳይቸገር በ10 ለ4 ቀን አንድ ያጠጣው።
እና የሚያውቁ ሰዎች ሁሉ በቃ በጣም በቃ እና አሁን ካሁን በኋላ ይዝነብልናል አሉኝ።
አዎ በ11 ቀጣ ፀሐዩ።
እግዚአብሔር ረዳን። እግዚአብሔር ረዳን።
አዎ አይ ይህች 11 ግን እጣ ክፍላችሁ ሳትሆን አትቀርም።
ወይ በጣም
ስጠይቅ ቤተሰብ ይቺ 11 ቁጥርና የነገረም ትዳር የሆነች ትስስር አለው ተባለ።
እነሱ
ምንድን ነው?
ጽዮን ዮሴፍ፣ አዎ፣ ጽዮን ዮሴፍ።
አንተ አብራራ። 11።
አፈ እንትን አድርጌ ሾሜያለሁ። የሚገርምህ ነገር እኛ ሰርግም ስናረግ እኔ ያው አሮጌው ቄራ አካባቢ ነው ተወልጄ ያደግኩትኝ። እሷ 6 ኪሎ አካባቢ ነች። ስለዚህ ስለ 11 ቁጥር ምንም እንትኑ የለንም። በ11ም ሰርግ ስናደርግ እንዳለችህ ቤተሰብ ከውጭ ስለሚመጣ ምናምን ነገር ክረምቱን ተጠቅመን 11 እናርገው የሚለውን ቀኑን አስበን 11 ሆነ። ድንገት 10 እንዳናረገው stage ነበረኝ። ስለዚህ 11 ሆነ።
እሑድ ነው ደግሞ።
አዎ፣ በአጋጣሚ እሑድ ነው።
እሑድ ቀን።
በአጋጣሚ እሑድ ቀን ሆነ። ሰርግ አረግን። Normal አይደለ? ሰርግ አረግን። ከዛ የሆነ ሰሜን መዘጋጃ ነበር የተወሰነ ጊዜ የኖር ነው። ከሰሜን መዘጋጃ ለቀን የት ገባን? ኮተቤ የቤተሰብ ቤት ነበረ። ኮተቤ ገባን ማለት ነው። ኮተቤ ስንገባ የገባ ነው በ11 ነው።
በለው።
እና በ11 ነው ስንገባ ደግሞ በቤታችን የምናልፈው በሀና ማርያም ቤተክርስቲያን በኩል ነው።
ሀና ደግሞ 11 ናት።
ነች?
11።
በ11።
ናት።
ከዛ የገባን ቀን በ11 ነው የገባ ነው። ሰው አለ ምናምን፣ ዛሬ ምንድን ነው ስንል ሀንዬ ነች። Okay ገባን ምናምን አለቀ። ቀጥሎ ልክ በገባን በአመቱ ነው ዶሾ ወይም ሀና የተወለደችው ማለት ነው። ከዛ ጽዮን እርጉዝ ነች ምናምን ነገር፣ የሆነ ቀን ሌሊት ሽርት ውሃ ፈሰሰ ተኝተን፣ አረ ሽርት ውሃ የፈሰሰ ምናምን ስትል ሌሊት 10 ሰዓት ነው። ተነሳና እኔ ምናምን ብዬ ስንሄድ ሰው በጣም ግርግር አለ ማለት ነው። እንዴ መስኮት ዝቅ አደረኩና ዛሬ ቀን ስንት ነው ስል ዛሬ 11 አሉኝ። ሀና ሄደች? አዎ ስላት እየሄድን ጽዮን በቃ ሴት ልጅ ነው የምትወልጂው ሀና እንላታለን አልኳት። አናቅም ነበር።
ጾታ አናቅም።
ከዛ ሆስፒታል ሄድን። ሌሎች ኦፕሬሽን ምናምን የሚሰሩ ነበሩ። ቀን ሙሉ አለና ልክ 10 ሰዓት አካባቢ ላይ ስትወለድ ሴት
መጋቢት 11
ሴት።
ሀና አልናት ማለት ነው። አለፈ ይሄ።
እሺ።
ከእሷ ቀጥሎ የምትወለደው መጣች። ከእሷ ቀጥሎ አሁን ያለችው ኤልናታን ኤላ፣ እሷም እንደውም የ10ኛ ዓመት 11ኛ ዓመታችን የ10ኛ ዓመታችን anniversary ሐምሌ 11 ቀን የ11 ቀን ተወለደች።
የአስረኛ ዓመታችን የጋብቻ
በለው። ኧረ ቅድስት ሀና ተአምር አላት።
በቃ ደግሞ የሚገርምህ ኑሯችንም ወደዛው ተጠቀለለ፣ እዛው አካባቢ ሆነ።
11 በጣም መኖሪያችንም ሀና አካባቢ ሆነ።
አሁን ኮተቤ አይደል ያለ ነው። ስትወጣ ስትገባ፣ በነገራችን ላይ መንገዱ በቤተ ክርስቲያኑ ውስጥ ነው መንገዱ፣ መንገድ የለም።
የምትሄደው።
በሀና በቤተ ክርስቲያን ውስጥ ነው drive አድርገህ የምትሄደው። ስለዚህ ስትወጣ ስትገባ፣ ስትወጣም ነክተህ ስትገባም ነክተህ ነው የምትገባው።
11 ብዙ የተገናኘ ነገር አለ።
በጣም ይገርማል። ስለዚህ 11 በቃ
እጣ ክፍላችን ነው መሰለኝ።
አይ አምባሳደር የምትሾማችሁ በ11 ነው።
እና ጠጋጋ ድንገት by the way አልደመርነውም እንጂ አሁን እነዚህ ትልልቅ ቀኖች ስለሆኑ ያዝናቸው እንጂ ይሄን በህይወታችን ትልልቅ ነገር ተከናውኖም ይሆናል።
ብዙም ነገር ይሆናል። አዎ።
ገብቷል። ስለማንይዘው እንጂ።
ስለማትይዙት ነው።
እንላለን።
እቺ 11 ገና ጉድ ታፈላለች። የሚቀጥለው እስቲ አንድ ቪዲዮ እስቲ።
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ከኔ የእሷ ደስታ ነፍሴን እንቺ አልኳታ፣ ስለሚበልጥብኝ ከኔ ያንቺ ደስታ ነፍሴን እንቺ አልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ ሰውን የሚያሳሳ።
አዎ፣ ይሄ እንግዲህ ከይገረም ከቤቱ ሊወጣ ነው የነበረው ፕሮግራም ነው።
አዎ።
አዎ፣ እና እንባ ሁሉ የዋንጫ ውስጥ ይገባል። ስሜቱን አውቀዋለሁ እኔ።
ከባድ ነበር።
አ? እና ስሜቱን ሲያጋራል ያን ጊዜ የነበረው ስሜት እንዴት ነበር?
ከባድ ነው።
መግለጽ አትችልም። አዎ፣ መግለጽ አትችልም። አዎ፣ እስቲ አንቺ ግለጪ።
ከባድ ነው። ያው እንዳልኩህ ይገርም ለእናቱ ያለው ነገር ይታወቃልና እዛ ቦታ ላይ ቤተሰብ ተሰብስቦ ተመርቆ ከቤት ሊወጣ ሲል የነበረው ነገር በጣም ከባድ ነበረ። የእናቱ ስም ተነሳ። ከዛ በኋላ ቤተሰቡ በሙሉ ተረበሸና በጣም አልቅሶ በጣም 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 እጅግ በጣም ሲመጣ ራሱ ወደ እኔ ጋር አይኑ ደፍርሶ እንደዛ ሆኖ ነው የወጣውና ያ ስሜት ነበር፣ ከባድ ነበር።
አዎ፣ ሁላችንም ላይ ነው። በተለይ እኔም ልክ እናንተ እኔም የሰርጌ ለታ mother እንግዲህ ካለፈች ከሰርጌ በፊት ወደ 6 ዓመት ሆኗታል። ያን ጊዜ እኔም ጉልበት ስሜ ከቤት ስወጣ father ን፣ sister ን፣ brother ን ስሜ ስወጣ እኔም እንዲህ አይነት ተናንቆኛል እና መቼም በሰርግ ጊዜ የተለዩ ቤተሰቦች ያስለቅሱናል እና በሰርጋችን ዕለት አንዱ የሚያሳዝነን ነገር ካጠገባችን የማይኖሩ ቤተሰቦች ሲሆን ነው።
ያጣውን ሰው በጣም በተለይ እናት ደግሞ ሲታጣ ከባድ ነው።
አዎ፣ ያጋጥማል። እንግዲህ ያው እንግዲህ ይሄን ጉዳይ አንዱ በሰርግ ዕለታም ደግሞ ሀዘንም ደስታም አለ ለማለት ነው አይደለም? አዎ፣ እስቲ እናጀ ከዚያ ውጭ በኋላ ደግሞ ከለቅሶ በኋላ በጣም አንድ ደስ የሚል ትዕይንት አየን። ይበቃል።
አይ ፒሳ ሰላም። እሺ።
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ አተሺ ከገላዬም በላይ ነስተንፋሴ ትሁን ሽልማተሺ ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ ሰውን የሚያሳሳ
ይሄ ምስል 4 ኪሎ ይገረም የወጣበት ሰፈር ነው አይደለም? የድሮ 4 ኪሎ ቄራ ሰፈር ነው።
አሮጌው ቄራ።
አዎ ትክክል። አሮጌው ቄራ።
እስቲ ስለሱ የነበረውን ትዝታ አውሪኝ።
የተወለድኩበት ቤት ነው ያደግን፣ ሁላችንም እህቶቼም አብረን የኖርንበት ቤት ነው እና እኔና ጽዮን ወጥተን ነበረ። ወጥተን ሌላ ወደ አዲሱ ገበያ ማነው ሰሜን መዘጋጃ አካባቢ ነበረ የምንኖረው እና ሰርግ ከታሰበ ያው እሱ ራሱን የቻለ process አለው። ከዛ ከየት ነው የምወጣው የሚል ጥያቄ የተነሳ እኔና እሷ ሰርጉን ስናስብ ያው እሷ ነች ብዙ ነገር ወደ ሰርግ መንፈስ የከተተችኝና ሰርግ ስናስብ 100 ሰው 150 ሰው ምናምን ብለን ነው የተነሳ ነው። በኋላ ሌላ ዓለም ሊሆን ማለት ነው። ከዛ ማንንም ሰው አልጠራም፣ ጓደኞቼን ሁሉ አልጠራውም፣ የሙያ አጋሮቼን አልጠራውም፣ ብዙዎቹን አልጠራውም። ስለዚህ የሰፈር ሰው አልጠራውም። ከዛ እህቴ ማሜ ደግሞ ከቄራ ነው መውጣት ያለብህ አለች። ስትለኝ ኧረ ሰው አልጠራን፣ የሰፈር ሰው አንድ ሰው አልጠራን ማለት የእናቴን ጓደኞች ብቻ ማስታወስ ስለምፈልግ እነሱን ብቻ ነው የጠራሁት። የተወሰኑ ሰዎች እንዴት ነው የምወጣው ከዛ ሰፈር ምናምን፣ አይ ግዴታ ነው ምናምን አለችኝ። ተስማማን። ዛሬ ላይ በጣም proud አደርጋለሁ። ዛሬ ላይ ብቻ ሳይሆን almost ከዛ ከ3 ወር በኋላ በጣም በሀሳቧ በጣም ተደስቻለሁ። ምክንያቱም እኔ ሐምሌ 11 ሰርግ አድርጌ ከዛ ሰፈር ወጣሁ። የኛ ሰፈር ታውቃለህ፣ ለቅሶ፣ ደስታ ምናምን ሁሉ ነገር የሚሞቅበት የሚደምቅበት ማህበራዊ ህይወቱ የሚገርም የቄራ ኗኗር ማለት ይገርማል። በቃ ለሁሉም በምኑ በጸቡም በምኑ ባትንኩኝ ባይነቱም በሁሉ ነገር በቃ የሚገርም ሰፈር ነው። የሚገርም ሰፈር የሚገርም ጠራኝ አልጠራኝ ያለኝ የለም።
ጥሩ አውቀዋለሁ ሰፈሩ።
ስወጣ ድንገት አይተዋል ቪዲዮ። እኔ ሰፈር ሰው በሙሉ ወጥቶ ልክ ሰርግ እንደጠራ ሰው ነው እኔም እጄን እያውለበለብኩኝ thank you እያልኩኝ የወጣሁትኝ። እሱ አይደለም የሚገርመው፣ ሐምሌ ከቄራ ወጥቼ ጥቅምት ቄራ ፈረሰ።
አይገርምም?
አዎ።
ያ ድሮ ሰፈር አውቀዋለሁ። እኛ
ታሪክ ማለት ታሪክ ከታሪክ ጋር ስትገናኝ ከኖርክበት ከተወለድክበት ምናምን ነገር ጋር ከዛ ቦታ ሲሆን ዛሬ ወዳጅነት ፓርክ ተብሎ እትብታችን ላይ ወዳጅነት ፓርክ ተሰርቷል። ግን አስበው ትላንትናህን ባይሆን ኖሮ ይቆጭ ነበር አይደል?
ትክክል ነው።
ስለዚህ ማሜ እናመሰግናለን።
ማሜ ማሜ፣ አዎ፣ ከዳር ከዳር፣ አዎ፣ ማሜ ማሜ ለማሜ አዎ። አይ ጎበዝ እና አሪፍ እህት ናት። አስለማካት ለማሜ
በጣም በጣም አክብረናል።
እጅግ በጣም።
እና በጣም በጣም የሚገርመው ነገር የመጨረሻው ሰርግ ያንተ ነው አሉኝ። እዛ አሮጌው ቄራ
እንደማለት ነው። ምክንያቱም 2 ወር 3 ወር እኮ ነው። ክረምት ነው። በዛ ላይ ክረምት ሰርግ አይደረግም። እኛ ደፍረን ያደረግንበት ወቅት ነው። ሚያዝያና ጥር ነው በብዛት ሰርግ የሚደረገው። ስለዚህ በድፍረት ማለት ይቻላል ሊሆን ይችላል። ከዛ በኋላ እንዳልኩ ጥቅምት ላይ already ቄራ መፍረስ ጀመረ።
ወዲያው በጣም በሚገርም ፍጥነት ነው ሰፈሩ የተነሳው። ያው 9 ዓመት ታጥሮ ቢቀመጥም።
አዎ፣ ታሪካዊ ምስል ናት። ለ documentary መረጃ ይሆናል።
ወይ በጣም በጣም በኋላ ሳየው ደስ ይለኛል።
ልክ የመጨረሻው ደግሞ እዛ ላይ ቄራ እኮ በጣም ዳመራ አለ። መስከረም መስቀል ላይ በጣም ትልቅ ዳመራ ነው የሚሰራው ቄራ መግቢያው ጋር ማለት ነው። ልክ ያ የመጨረሻው ዳመራ ሲበራ እኔ ደግሞ ኪዱን ወልጄ ሆስፒታል ነበርኩኝ።
ጥያት ቄራ
የዳመራ ዕለት መውለዴን ካየ በኋላ ሄዶ ሄዶ የመጨረሻውን ዳመራ አበራ።
አስቴር ማለት ነው።
አዎ፣ አውርቼሃለሁ በግል እኮ ተጫውተናል። የኪዱም ገጠመኝ ልክ እንደዛ ነው። የኪዱም ገጠመኝ by the way እሁድ ቀን ነው። እሁድ ቀን ቁጭ ብለን no ቅዳሜ ቀን ማታ ኧረ ጽንሱ አይንቀሳቀስም አለችኝ። ከዛ ምን ነው ምናምን ስላት እኔ እንጃ በጣም active ነች ማለት ትራገጣለች እና ቅዳሜ ቀን ዝም አለች ስትለኝ በቃ እሺ እንተኛ ተኛን። ጠዋት ስትንነሳ ስላት አሁንም ምንም እንቅስቃሴ የለም አለችኝ። ዶክተር ተስፋዬ ጋር ደወልኩለት። ከዛ ዶክተር እንደ ጽዮን እንደዚህ እያለች ነው ምናምን ስል አሁኑኑ ኑ አለ። ከዛ ምን ነው ምናምን ኑ ኑ አሁኑኑ ምናምን አለ እና ከዛ እናቷ ነበሩ ማለት ልትወልድ ቅርብ ጊዜ ስለሆነ ሊያርሷት መጥተዋል። ከዛ mother በቃ ቡና እያፈሉ ጠብቁኝ፣ ጽዮን checking ስላለ check የምታደርገው ነገር ስላለ መጣን ብለን ተነስተን ሄድን።
ብድግ ብለን
ይደውላል አስሬ መንገድ ላይ ያለን የት ደረሳችሁ የት ደረሳችሁ ይላል። እኔ ምንም ቀለል አድርጌ ነው ያየሁት። ልክ ሆስፒታል ደረስን። እንደገባን ነው ያላት አስተኛና ምናምን check አረገ። በጣም በቃ ተረጋጋ። ደንግጦ ነበረ። ምን ነው ዶክተር ስለው አይ እንቅስቃሴ የለም ጸጥ አለ ስትሉኝ ሰግቼ ነበረ፣ ግን ሰላም ነው፣ ጽንሱ የተቀመጠበት ሁኔታ ትንፋሹ ምናምን ሰላም ነው፣ ግን መውለድ አለባት አለ። ምንም እቅድ የለንም ሀሳብ የለ 15 ቀን ይቀርሻል ነገር እቅድ የለንም ምናምን። እንዴ ዶክተር እንዴት ምንድን ነው እያልክ ያለው? አይ risk አልወስድም፣ ድንገት እትብት ተጠምጥሞ ሊሆን ይችላል ምናምን፣ ስለዚህ ከዚህ በላይ risk መውሰድ ስለሌለብኝ መግባት አለባት አለ። ኧረ እኔ አልተዘጋጀሁም ምናምን ስለው የገንዘብ ጉዳይ ምናምን ከሆነ ችግር የለም እኔ ኃላፊነት ወስዳለሁ፣ reception ሄዶ ይገረምን በእኔ ያርጉ ምናምን ብሎ በቃ ድንገት አፈሰን አፈሰን ድንገት ማለት ነው። ከዛ ተኚ ምናምን ምናምን ተብሎ ይጨንቅ የለ። ከዛ ዛሬ ቀኑ ስንት ነው ስል 16 16 አዎ ኪዳነ ምሕረት አልኩኝ። አዎ ጸጥ አልኩኝ። ኦክሲጅን ምናምን ማነው ይሄ ግሉኮስ ምናምን አረጉላትና አልጋዋ ጋር ሄድኩኝና አሁንም ሴት ነው የምትወልጂው አስቴር እንላታለን አልኳት። የእውነቴን ነው የምልህ ስላት ለምን እንደዚህ ያልክ አለችኝ። ከሀና ትቀድማለች አስቴር ትቀድማለች እና ሴት ነው የምትወልጂው አስቴር እንላታለን ለምን አልከኝ ስትለኝ ውለጂና እነግርሻለሁ አልኳት። ምንም አላልኳት። ገባች። ከዛ ወለደች ተባለና የጽዮን ቤተሰብ ምናምን ሲባል ሄድኩኝ። እንዲህ አይኗ ብፍ እንዲህ ፍጥጥ ያለች ልጅ ሴት ልጅ በቃ በጣም እኔ አራስ ሁሉ ማትመስልህ ልጠቅሰኝ ሁሉ ምናምን ማለት ነው ሰጡኝ ማለት ነው። በጣም ደነገጥኩኝ። ከዛ ሴት ነች ሲሉኝ አይ አቅ ነበር ሴት እንደሆነች አልኩኝ። Check አድርገን አይደለም ስለገባኝ ነው። ከዛ መለስል ከሷ ከ anesthesia ምናምን ነቅታ ምናምን ከጨረሰች ከተረጋጋች በኋላ ለምንድን ነው እንደዚህ ያልከኝ ሴት እንወልዳለን ያልከኝ ለምንድን ነው ምናምን ስትለኝ እናቴ በ16 ነው የሞተችው። ስለዚህ እናቴ ተመልሳ መጥታለች።
የሚገርም ግጥምጥሞች ነው።
እናቴ ተተክታለች።
ስሟም በእናትህ ስም ነው። ስሟም በእናትህ ስም ነው የተሰየመው።
አዎ።
አስቴር ነው የምትባለው።
አስቴር። አይ አንተ ጥሩ ግጥምጥሞሽ ያለህ ነው ሰው የሚገርም ነው።
ጥሩ ነው።
በጣም።
እስቲ አንድ ቪዲዮ ደግሞ መጨረሻ እኔ እስቲ
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ አልኳታ ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ አልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ። አንቺኔ ጣልልኝ ቸሩ አምላኩ ይክበር ለእኔ ባይለልኝ የታገኝሽ ነበር። ውሰጃት ውሰጃት ነፍሴን በስጦታ ሽልማት።
ይበቃል፣ እዚህ ድረስ ይበቃል፣ ይበቃል። Wow! አሁን እዚህ ላይ ነው ያልገባኝ ጥያቄ፣ ለምን በጣም የተሳሳቃችሁት እዚህ?
ኧረ የለም የለም፣ ይሄ like የሰርጉ edit ተደርጎ ነው እንጂ።
Edit ተደርጎ ፎቶ እንጂ።
ኧረ በጣም ሞተናል።
ጽዮን ታወራ እስኪ።
ይሄ ነገር በጣም ሳየው ራሱ ያስቀኛልና እኔና ይገረም እንዳለ አብረን ነው የምንኖረው። አብረን ኖረን ሰርጉን አብረን እየደገስን ምናምን እስከ ማታ ድረስ አብረን ነበረን። እያወራን ነው በስልክ እንደዚህ እየተባባል ጠዋት ላይ አብረው የምትኖረው ሰው አበባ ይዞ
Acting ነው የሚመስለው።
አዎ፣ ድራማ ይሰራል።
ማለት ትወና ነው የሚመስለው።
አዎ ያው
5 ዓመት 6 ዓመት አብረህ ኖረህ
አብረህ ኖረህ ሁለተኛ እስከ መጨረሻ ሰዓት አብረህ ሁነህ ጠዋት ላይ ልክ እንደማይተዋወቅ በቤተሰብ እንደመጣልህ ባል ሱፍ ለብሶ አበባ ይዞ ስመጣ አልቻልኩም። በቃ ደግሞ እሱም ተግባብተናል።
ከርቀት ሰዓት በዚህ በወንፊት ውስጥ ትታየኛለች ማለት ነው።
ያቺ እኮ ceremony መደረግ ስላለባት ነው።
ያው ስርዓት ነው ለካ።
ስርዓት ነውና ደግሞ እንጂ አመጣጡስ
ግን ይኸውልህ እስከዛ እኮ እዛ ሆና ራሱ እንደዋወላለን እኮ፣ እንትኑ እንትን አድርጊ፣ እንትኑ እንትን በለው ምናምን እየተባባልክ ምናምን።
ደግሞ ያው ሰዓት ላይ እሱ በጣም serious ነውና በቃ ልንመጣ ነው ልንገባ ነው እያለ ነው የሚያስፈራራ ማለት ነው። እኔ ደግሞ ጸጉር ቤት ያው ታውቃለህ የሴት ጸጉር ቤት ያቆያልና ነገሮች ይገርም በጣም ሰፊ ሰዓት ነበረ እኮ ሾቤ፣ በጣም ረዥም ሰዓት ነበረ። ከሚዜዎቹ ጋር በደንብ ተዝናንቶ ፎቶ ተነስቶ እንዳለህ በቃ ቁርስ ተበልቶ ነው የወጣው። እኔ ጋር ደግሞ ስትመጣ ሁሌ ጥድፊያ ነው የሴት ቤት።
ጥድፊያ ነው።
ከዛ ደግሞ ኃላፊነት ነበር፣ ልጆች ነበሩ፣ የማሜ ልጆች ከውጭ መጥተው እነሱ ነበር አበባ በታኞቹና የእነሱን ጸጉር ማስተካከል ነበር። ዘግይቼ ነው የመጣሁትኝ። እየደወለ በቃ ሁልን ሰዓት ምንም sharp ነው ምናምን እያለን ነው። እሺ ተባብለን ከዛ ምንም እንደማይተዋወቅ ሰው ማለት ነው ሱፍ ለብሶ አበባ ይዞ
ይበልጥ ግን አብራችሁ መኖራችሁ ነው በጣም ያስቃል።
አበባ ይዘህ ማለት ነው ብለህ ምናምን ነገር ተከልለህ ምናምን ግለጣት ግለጣት ምናምን።
እየተራመደ እንደዚህ serious እና እቺ አጋጣሚ ታስቃለች በጣም።
አይ ደግሞ አንድ ቪዲዮ ምናልባት ከከፈተልን ከቤት ወጥታችሁ መኪና ውስጥ ምን ስታደርጉ ነበር?
ምን አደረግን?
እስቲ ይታያል።
እኔና ጽዮን ምን አደረግን?
ምን አደረግን?
ይታይ እስቲ መኪና ውስጥ።
እንዴ?
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ለአንቺ ተበርክታ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ አልኳታ ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ አልኳታ ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ።
ሰርጉ ላይ ከቀን ጠዋት የጀመረ እስከ ማታ በቃ እንዲሁ አዛ ስንሆን ዋልን። በቃ የጽዮን እናት ራሱ እነዚህ ሰዎች ምንድን ነው ሊሉ የፈለጉት ሁላ እያሉ ማለት እንዴት ነሽ አንባባልም ወይ ሰው ከአባቱ ገዳይ ይታረቅ የለም ወይ?
ሰው ሁሉ አወዛገበ።
አይ።
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ለአንቺ ተበርክታ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ አልኳታ ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ አልኳታ ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ።
ይገረም ይገረም ሲሆን
እሱ ቅኔ ነው። እሱ ቅኔ
ምን ምንድን ነው?
ይሄ ለተመልካች
ታዳሚ ሁሉ እየተጠራ ማለት ነው። በቃ ሚዜዎቹ እየተጠሩ ስም እየገባ በቃ ስንስቅና ሰው አይገባውም።
ሰው ግን ዝም ብሎ ፍተላ ነው። እኛ እንግባባበታለን። ሰው ይገረም እከሌ
ከዛ እንደዚህ በለ እንዴት ነህ
እንዴት ነህ ራሱን የቻለው okay።
ሌላ memory።
የእንትኑ የሰርጉ መሪ ቃል ነበር፣ የመሪ እንትን ነበር። በቃ ጠዋት ገና ልብስ ስንለብስ የጀመረን
በቃ መሪ።
ጀመረ።
እንትን ደብረ ዘይት ራሱ እዛ ማታ ገብተን ራሱ እሱ ነው ሲባል የታደረው።
እስቲ አንድ እንበለው አብረው እያጨበጨቡልን።
በለው እስቲ።
አዎ። እንዴት ነህ እንዴት ነህ
አንባባልም ወይ ሰው ካባቱ ገዳይ ይታረቅ የለም ወይ? አይ መስዬ
በጣም የሚገርም ነው። በጣም በሚዜዎቹ
ይቺ part በጣም ነው የምወዳት። ይሄ የመጨረሻ ከአዳራሽ እየወረድን ከረባታቸውን ማለት የነበረው ስሜት በጣም የተለየ ስሜት ነበረ።
በጣም።
ሁሉም ሰው
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ለአንቺ ተበርክታ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ ያልኳታ ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ ያልኳታ ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ። አንቺኔ ጣልልኝ ቸሩ አምላኩ ይክበር፣ ለእኔ ባይለልኝ የታገኝሽ ነበር። ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ለአንቺ ተበርክታ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ ያልኳታ ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ ያልኳታ።
አሁን የሆነ ጭፈራ እግር ኳስ አንድ ሰው አሸንፎ ዋንጫ በልቶ እየጨፈረ የለም ደጋፊዎች።
ነው የሚመስለው አይደል?
ያው ከአዳራሽ
እንደዛ ይመስለኛል።
ውይ በስመ አብ።
መውጣታችን ግድ ስለነበር ነው። በቃ
በዚህ አጋጣሚ የወንድ ሚዜዎቼን ሳላመሰግን
ሴቱን
አላልፍም።
ሁሉም ሰርጋችን ላይ የነበሩ በሙሉ ሚዜዎች በጣም ቃል የለውም።
እንዲ አመሰግናለሁ። By the way በነገራችን ላይ አመሰግናለሁ ትዝ አለኝ። አዎ፣ አንድ ነገር ትዝ አለኝ። በጣም ለመጀመሪያ ጊዜ መጽሔት ላይ ሚዜዎቹን ያመሰገነ ሙሽራ ይኸው ይኸው።
ያመሰከረናቸው በጣም በጣም እጅግ
መልካም አዲስ ዓመት ብለህ ሚዜዎቻችን ላደረጋችሁ ነገር ሁሉ ምስጋናችን ከልብ ነው። ይገረምና ጽዮን።
በጣም በነገራችን ላይ በዚህ አጋጣሚ መቅደስ በቀለ ማክዳ የዚህ የውበት አዲስ መጽሔት አዘጋጅ አሁን አሜሪካን ሀገር ነው ያለችው። በጣም ነው በቃ ቅርብ ነበር። የኮሞሮስ ፊልም ደራሲ ማለት ነው። እና በጣም ትዘግበው ነበረ። ከዚህ በፊትም እንኳን ደስ አላችሁ ብላ ከዚህ በፊት የነበረ እትም ላይ አውጥታለች፣ እዚህ ላይ ሰርታለች። እና ምን አለችኝ፣ ምን ላድርግ አንድ page የምትፈልገው ነገር አለ ወይ ብላ እድሉን ሰጠችኝ። ስትል በቃ ተነጋገርንና ሚዜዎቻችን በቃ thank you በይልን እናመስግን ብንል ቤተሰብ መዓት አሉ፣ ግን ሚዜዎቹን ቢያንስ credit ስጭልን ብለን አወጣች።
በጣም በጣም ዋጋ ከዛ በኋላ ሽልማት
ውበት ላይ
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ለአንቺ ተበርክታ።
ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴ ነች ያልኳታ፣ ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴ ነች ያልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ። አንቺኔ ጣልልኝ ቸሩ አምላኩ ይክበር፣ ለእኔ ባይለልኝ የታገኝሽ ነበር። ውሰጃት ውሰጃት ነፍሴን
አይ በሙሉ እኮ በቃ በሙሉ መገናኛ ብዙሃን ነው ሰብስቤ ሰብስቤ በ2000 ውስጥ ያለ በሙሉ ይኸውልህ አሪቡ የሚባል ሙሽሮቹ በማታ ለምን ከከተማ ተሰወሩ?
ተሰወሩ። ከባድ።
ይሄን ትጠየቃላችሁ። ተዋናይ ገረም ደጀን ነገ ይሞሸራል።
ስማ።
በኢትዮጵያ ቴሌቪዥን ሰበር ዜና አልተነገረም።
ስማ፣ እንትን ነው እኮ ይሄ ዩቲዩብ፣ ቲክቶክ ምናምን ይሄ ቀውጢው ዘመን የለም አይደለ?
የለም።
አይገርምም?
Printing media ው በሰዓቱ የነበረ ጋዜጣ፣ በሰዓቱ የነበረ መጽሔት በሙሉ እንኳን ደስ አላችሁ ምናምን መልእክት ጋዜጦችም መጽሔቶች
ጋዜጦች ሁሉ ሰብስቤ ሰብስቤ አዲስ አድማስ።
በጣም ብዙ ያው
አይ እነዚህ በጣም ጥቂቶች ናቸው።
እነዚህ ጥቂቶቹ ናቸው።
ጥቂቶች ናቸው እንጂ በሰዓቱ ይታተም
እጅግ በጣም ብዙ።
አልጀዚራ እና ቢቢሲ እና ኢቲቪ ነው የቀሩት።
በለው በለው። በሰዓቱ እንግዲህ መጽሔትና ጋዜጣ ነው የነበረው።
የዘመኑ
ግን ሙሽሮቹ በማታ ለምን ተሰወሩ? ማታ የት ሄዳችሁ? ከዚህ በኋላ ከዚህ ማውለብለብ በኋላ የት ሄዳችሁ ነው ጥያቄ።
ጽዮን ምንድን ነው ጉዱ?
ለምን ተሰወሩ? እኔ
አብሮ ነው የተሰወረው ሰው መጽሐፍ።
ደግሞ
አብሮ የተሰወረ ነው የጻፈው።
ስማ፣ ይሄን interview ስንት ሰዓት ነው የተሰራችሁት? በለን።
እሺ።
ከሌሊቱ 8 ሰዓት፣ 8 ሰዓት፣ 9 ሰዓት አልተኛንም እኮ እኛ። Already ቀድሞ ተጋብተዋል በሚል አላስተኛንም ካስዬ እና ይሄን ሌሊት እና ቀን አብሮን ነው ያለው ሰርጉ ላይ ምናምን ለመዘገብ እንዲመቸው ማታ ተያይዘን ደብረ ዘይት አየር ኃይል ነበርን።
ሰርግ ማታ ማለት ነው። ዘይት አብሮን
እዛ ነው አብሮን ያደረውና ከተመልካች እኩል ነው። በነገራችን ላይ መጽሔቱ እጃችን ከመግባቱ በፊት ማአት ሰው ደወለልን። ሙሽሮቹ ከከተማ ወዴት ምን ሆናችኋል? ምን ገጠማችሁ? ምናምን ያላለን የለም። የሆነ አደጋ ጋር ከሆነ ነገር ጋር ምናምን ነው ሰው ያያያዘው።
የተያዘው።
በነገራችን ላይ አሁን ላይ ያሉ የዩቲዩብ ርዕሶች መነሻቸው መጽሔቶች ሳይሆኑ አይቀርም።
እነዚህ ናቸው። ትክክል ነው።
ይሄ ለመነበብ ትኩረት ለማግኘት የሚሰጡ ርዕሶች አሉ።
እኔም የዩቲዩቡን ርዕስ ሙሽሮቹ ለምን ተሰወሩ ልበለው እንዴ?
ስማ፣ በ20 ዓመታችን ወዴት እነሱ
አተሰወረ ይኸው በጋር ወጣችኋል፣ በጋር ወጣችኋል። አዎ። አይ ደግሞ እንደገና እዛ አዳራሽ ውስጥ እንደው ልመልሳችሁና አዳራሽ ውስጥ እንደገባችሁ ትንሽ ያንተ የተጠራኸው ሰው አነሰብህ መሰለኝ። ነው። ምን አልካት? እሷን ምን አልካት?
በነገራችን ላይ ስለ እንትኑ ብናወራ ደስ ይለኛል። ሰርግ እኔ አላሰብኩም፣ ሰርግ አላሰብኩም ስልህ እሷ ይሄ ቅድም ያልኩን ነገር አሁን አመሰግናታለሁ፣ እሷንም አመሰግናለሁ፣ የእሷን ቤተሰብ የኔን ቤተሰቦች ከልብ አመሰግናለሁ። ምክንያቱም ዛሬ ላይ ሆኜ በጣም ደስተኛ ነኝ።
የዛኔ ግን በጣም ሞግቻታለሁ ጽዮንን። በጣም አላስፈላጊ ነው፣ አላስፈላጊ ወጪ ነው። ኑሯችንን እናደራጅ፣ life ኣችንን መስርት። ከዛ የሆነ አመት ላይ በቃ ከፈለግን ከልጆቻችን ጋር ሆነን እንደግሳለን የሚል እሳቤ ነበረኝ። እሷ ደግሞ no፣ ታሪካችን አሁን ነው፣ መነሻችን አሁን ነው፣ ከዚህ ጋር ጀምረን ነው መሄድ ያለብን፣ ለልጆቻችንም ለምናምንም ለቤተሰብም ለሁሉም ክብር መሆን አለበት የሚል እሳቤ ነበራት። እኔ ደግሞ life ኣችን ይቀድማል ነበረ ነገሩ። እና ግድ ስታስገባኝ ወደዚህ መንፈስ ቀስ ብላ ስታስገባኝ አይዞህ 100 ሰው 100 ሰው አድርገን መኪና በተገኘው መኪና እንትን አዳራሽስ ባይሆን ሜዳ ላይስ ቢሆን እያለች ብቻ እንደዚህ እያለች ነው ወደዛ የከተተችኝ። ከዛ ምን አረገች? ልክ 100 ሰው እርግጠኛ ነኝ ሲሆን በኋላ ተይ ምናምን ተባብለን ነው የጀመርነው። ጀመርን። ልክ እንቅስቃሴ ሽማግሌ ተልኮ እንቅስቃሴ ሲጀመር ቀስ አለችና 100 ሰው ግን ያዋጣል አለችኝ። ምን ነው ስላት እስኪ ጻፈው ጻፊው ምናምን ስል ስንጽፈው ሄደ። ከዛ እሺ 100 ሰውን ጨምር፣ 100 ሰውን ጨምር እየተባለ ነው የሄደው ማለት ነው። ከዛ ይመስለኛል ወደ 500 ሰው ሆነ። የ100 ሰው ግምት 500 ደረሰ። ከዛ ካርድ ትሰጠኛለች እንትን እላለሁ። እኔ ጓደኛዬ ብዙ ሰው አልጠራሁም።
እኩል ነው የተከፋፈልነው ግን።
እኩል ነው የተከፋፈልነው አለችኝ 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 አለችኝ። ከዛ አደልን ምናምን የሰርጉ ቀን እንትኑ ላይ ቁጭ ብለን ንግስናችን ላይ ቁጭ ብለን ከፍ ያለ ቦታ ነው። ሰው ግጥም ብሎ ወደ ታች ባይ እማ
እስካሁን ባለፈው እድል መቆጨት ብቻ ጥቅም የለውም። አሁን ያለውትን እድል መጠቀም ያስፈልጋልና በመሃል ፒያሳ አድዋ 00 ቁጥር 2 አጠገብ ላይ አዋጪ የንግድ ስፍራ ላይ ቴምር ሪል ስቴት 500 ሱቆችን ለገበያ አቀረበ። ቅድመ ክፍያው 900 ሺህ፣ አጠቃላይ ዋጋው ደግሞ ከ3.9 ሚሊዮን ብር ጀምሮ። ይፍጠኑ፣ ጥሪቶን ጥሩ መሰረት ላይ ያኑሩ። ቀድሞ ለደረሰ እድል ለሚጠቀም ከፍ ማለት እንጂ ዝቅ ማለት የለም። ቴምር ባቀረበው በሪል ስቴት ዓለም የሱቅ ባለቤት ይሁኑ። ከዚህ በተጨማሪም በመሃል ፒያሳ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከ480 ሺህ ብር ቅድመ ክፍያ ጀምሮ ከስቱዲዮ እስከ 3 መኝታ ቤት ድረስ የቤት ባለቤት ይሁኑ። በ0969 77 9945 ላይ አሁኑኑ ይደውሉልን። ይህ ለእርሶ ይገባዎታል። ቴምር ሪል ስቴት።
እማቀው ሰው የለም። ባይ እማቀው ማለት ትንሽ ሰው ነው ያለው እማቀው ሰው ማለት ነው። ከዛ እንዴ አንቺ ሲሆን አልኳት። አቤት ስትለኝ እንዴ እኔ ለበተንኩላቸው ሰዎች ሰርጉ ቀርቷል ብለሽ ካርዱን ተቀብለሻቸዋል?
ተቀብለሻል። ከእኔ ሰርጉ ቀርቷል ብለሽ ተቀብለሽ የራስሽን ሰው ጠራሽ እንደ አይደለም
በሙሉ አንተ ማታውቀው
ከእሷ ይኸውልህ ዝም በይ።
አይደለም አይ አይደለም፣ የማታውቃቸው ፊቶች ስለነበሩ አንሰውብን።
ከዛ ምን እላታለሁ ስማ ምን እላታለሁ መሰለህ እንዴ ሲሆን እዛ ጋር ያሉት ማን ናቸው ስላት አቶ ከሌ ናቸው እኮ የልዬ እንትን ናቸው ምናምን ትለኛለች። ኧረ በዚህ በኩል እሺ ይኸኛው ማን ነው ስላት በቀለ እንትን ነው እኮ ምናምን በቃ ማን እናቴ ደገሰች። ይገባሻል ደግሞ እግዚአብሔርን ይገባሻል።
ዝም በለ ዝም በለ። ያው አንዳንዴ ስታይ አሁን ማታውቀው ፊት ከሆነ ማታውቀው ላይ focus ስለምታደርግ በዝቶበት ነው እንጂ እኩል
አይ አለው ያው ብዙ ቪዲዮውን ሳየው ግን ብዙ አንተን የሚያውቀው ሰው አለ። የሚያውቀው ሰው
እንዴ እጅግ በጣም።
ሙያተኛ በነገራችን ላይ በዛ ሰዓት ብጠራ አዳራሹ ላይ በቃ ይችላል። ምክንያቱም የነበረው ሰዓት በጣም ከባድ ሰዓት ነበር እንቅስቃሴው እና selective የሆኑ ሰዎች ነው እንጂ አልጠራሁም። እኔ በነገራችን ላይ ሰው አልጠራሁም።
እንዳልን ደግሞ እያለን እያለን ስንሄድም
አዎ ግን ሳትጠራ የመጣች ደግሞ አንዲት አርቲስት ነበረች።
በጣም።
አርቲስት ሰብለ ተፈራ ነፍሷን ይማረውና
ነፍሷን በጣም።
ነፍሷን ይማረው። በጣም በጣም።
እንዳለ ከስጋቻ ነው። ከስጋቻ ማለት የቱን ጠርተህ የቱን ትተዋለህ ምናምን በግርግር ትረሳለህ። ያኔ ሰብለ በጣም ቅርቤ ነች፣ በጣም ቅርቤ ነች እና ሰብለ ምዘላት አይነት ሰው አልነበረችም እውነት ለመናገር ማለት ነው።
በጣም።
ግን ትረሳለህ። የሚገርምህ አዳራሽ ህዝብ እየጨፈረ ደክሞን እኔና እሷ ወንበር ላይ ቁጭ ብለን እያየው በህዝብ መካከል ሰብለ ተፈራን አየኋት ማለት ነው። እንዴ ሲሆን ሰብለ ተፈራን የጠራኋት አይመስለኝም ምናምን ስላት እኔ እንጃ እኔ እንጃ ምናምን cross አርጋ የሀገር ልብሷን ቂቅ ብላ ዘንጣ ምናምን መጣች stage ላይ። ከዛ ደነገ ሰብሊ ደህና ነሽ ምናምን ምናምን ስላት እንኳን ደስ አለ ወንድሜ ነህ፣ የቅርብ ሰው ይረሳል፣ በግርግር ይረሳል። እንኳን ደስ አለ ግን ማለት ስለሚገባኝ ነው የመጣሁትኝ እና እንኳን ደስ አለ ሌላ ሰርግ አለብኝ ሌላ ሰርግ ላይ እሄዳለሁ ብላ መሀል ገብታ ጨፍራ ምናምን ነገር ተነስታ ሄደች።
ላጠራኝ እንደማትችል እርግጠኛ ነኝ።
ግን እንዴት torture እንዳደረገችኝ አትጠይቂኝ። ከባድ ነው፣ በጣም ከባድ ነው።
ግን ግን ደግሞ ጠርተው ደግሞ ያልመጣ ሰው አለ።
አስተማረችኝ።
ይኖራል።
ሞልቷል።
እሱማ አዎ።
አሁን እኮ የእሷ ልዩነት እንደዛ ይመስለኛል አይደል? ጠርተው አለ።
ይኸውልህ ጽዮን፣ በነገራችን ላይ በደንብ value የሰጠሁት አንዳንድ ነገር ካልደረሰብህ አታውቅም። እኔ ሰርግ ሰው ሲጠራኝ ብዙ ጊዜ አልሄድም፣ አልገኝም ምናምን ነገር እና አይገባኝም ነበረ። ሰርግ ላይ ግን ቁጭ ብዬ ራሴ ምን ማለት ጀመርኩኝ፣ እከሌ ለምንድን ነው ያልመጣው፣ እከሌ ምናምን ምናምን እያልኩኝ ሰርግ ያልሄድኩባቸውን ሰዎች አላስታወስኩም። ለካ የጠራኸው ሰው ለአንተ value አለው፣ እንዲገኝልህ ለካ ትፈልጋለህ፣ አብሮ መድመቅ ይፈልጋል።
ነው የጠራው።
አንተ ክብሩ ነህ ለካ። ከዛ ተጸጸትኩኝ እስከ ዛሬ ያልሄድኩበትና ትልቅ ትምህርት ነው ያገኘሁት። እንዳልኩ ጠርቼው የቀረ አለ። እንደ ሰብለ ተፈራ አይነቱ ደግሞ የሚያስተምርህ ደግሞ ሳጠራው የወንድሙን የጓደኛውን ሰርግ ደግሞ መጥቶም ያደምቃል። ደስ የሚለው ማለት ነው።
ስለዚህ ሰርግ ስትጠራ አሁን አትቀርም።
እንዴ ምን ሆናል እንዴ?
ይቻላል።
ከአንድ ቀን በፊት ነው አዳራሽ የሚሄደው ብለህ ታጋን ነው አይደል?
ስለዚህ የጠሪ ዋና ዋጋ ገብቷል።
ይሄ serious የሀዘን ደስታ ገባኝ፣ በደንብ ገባ።
እውነት ነው።
እድሜም አይደል እያስተማረህ የሚሄደው፣ ሰው ይጠብቅሃል። በቃ ከተጠራሁኝ እሄዳለሁ፣ ካልሄድኩኝ የማልሄድበት ምክንያት ካለ ለሰውየው ደውዬ በደንብ ረዥም text አድርጌ በዚህ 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 ምክንያት አልቻልኩም፣ ይቅርታ፣ ዓለምህን ዓለም ያድርገው መርቄ ምናምን ነገር ነው።
ካልቻለ
ሌላም ቀን ከቻልኩኝ ተገናኝቼ ሻይ ጋብዤ።
ስለዚህ ለሰርግ የተጠራችሁ አትቅሩ።
ካለ ምክንያት አይጠራህም።
አዎ በጣም አሪፍ ነው። ግን አንተ ድምፅ አለህ፣ ያው በሰርግ ለምን አልዘፈንክም ያን ጊዜ?
ጠይቅልኝ እሱን በደንብ።
እኔ እንትንም አይደለሁ፣ የዘፈን ሰውም አይደለሁ። የዘፈን ሰው አይደለሁም ስለ ሙዚቃ አላዳምጥም ማለት አይደለም። ቤታችን መጠጥ ቤት ስለነበረ ሙዚቃ ሳዳምጥ ነው ያደግኩት። ፈልጌ ሳይሆን ግዴታ ሙዚቃ አዳምጣለሁ። ቁጭ የትም መሄጃ ስለሌለኝ አዲስ የሚወጡ ዘፈኖችን ሳዳምጥ ነው ያደግኩት። ሙዚቃ ላይ ጎበዝ አይደለሁም፣ እሰማለሁ እንጂ ማለት ነው። እሷ ፈልጋ ነበረ
እንድዘፍን።
የደረጀ ደገፋው ያበራውን ሻማ የሚለውን እና እዛ እንዳንጎራጉርላት ምናምን ፈልጋ ነበረ። እውነት ለመናገር ብዙም ስለማልችል ነው እኔ
ፈልጌ ያጣሁት።
ሲያንጎራጉር
አልችለውም። እውነት ለመናገር ይሄ ምንድን ነው
እንደ
አዘ-
አበራሁኝ ሻማ ሞቅ አለ ጎጆዬ በራሴ ተማመንኩ ኮራው በምርጫዬ ሚስጥር ያለው ትዳር ሚስጥር ያለው በቃል ኪዳን ጸንተው ሲኖሩ ብቻ ነው የሚል ነገር ማለት ነው።
አሁን ዘፈንክላት።
መሲ አመሰግናለሁ። አመሰግናለሁ።
ስማ፣ በነገራችን ላይ የእንትን tone ስለሌለኝ፣ የዘፈን tone ስለሌለኝ፣ በነገራችን ላይ ዘፈን ላንጎራጉል ስር የመዝሙር ቃናው ነው የሚመጣው።
እኮ መዝሙር ይሻል ነበር። ደመቃ በራልን ስራ
ትል ነበረ። ይልቅ እሱ ልክ ነህ
ብትል ጥሩ ነበር።
ያው እየቆየ ነው ለነገሩ የምትለው።
ጓደኛ እንትን እኮ በነገራችን ላይ እንትን ጊዮን ሆቴል ፎቶ ልንነሳ ስንሄድ ማለት ነው ዘማሪ ቴዎድሮስ ዮሴፍ እና መምህር ጳውሎስን አግኝቻቸው በቃ ዴ አሉ። በጣም በቃ እንዴ በዘፈን ነው ምናምን ሲሉ አይ እሱማ ተጽዕኖ አለ፣ የቤተሰብ ተጽዕኖ አለ፣ የአካባቢ ተጽዕኖ አለ።
እና እሺ ዘምራ የሰርግ እስኪ አንድ መዝሙር አንድ መዝሙር የሰርጉ ትዝ የሚልህን በቃ ያን ጊዜ በሰርግህ ልዘፍን የምትችለው ነው የነበረው፣
እ? ምን ብዬ እ?
ልዘምር
ግን ሳትዘፍን የቀረው ወይ ሳትዘምር የቀረው?
እኔ የሰርግ መዝሙሮች ደስ ደስ የሚሉ አሉ። በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሆነን ከእናት ጋራ ከመቤታችን ከመላእክቱ ጋር ና በሰርጋችን ከሐዋርያት ጋር ና በሰርጋችን።
በጣም አሪፍ ነው። ቆንጆ ቆይታ አድርገናል። ያው ከሰርጉ በኋላ ስንት በረከቶች መጡ?
ምን ያልመጣል?
አስቴር፣ ሀና፣
ኤልናታን፣ አቤሜሌክ አለ፣ አስቴር
ትልቁ አለ፣ አቤሜሌክ አለ፣ አስቴር አለች፣ ሀና አለች፣ ኤልናታን አለች።
ሀና እግዚአብሔር
በብዙ ነገር እሱ ብቻ ሳይሆን በስራውም፣ በህይወትህም፣ በቤትህም፣ በኑሮህም ምናምን ይሄ ቁሱን ብቻ አትቁጠረው። በብዙ ነገሮች መባረክ አለው። እውነት ጎበዝ ነች። ሁልጊዜ እንደምለው እሷ በጣም ጎበዝ ሰው ነች። እኔ ዛሬን ነው ማምነው፣ እሷ ነገን ከፈጣሪዋ ጋር ትነጋገራለች። ይሄንን ነው አሳፍተን የምንኖረው። እኔ ዛሬ የሆነ ነገር ማድረግ አለብን ከዛሬ ጋር አይዞ እግዚአብሔር ያውቃል፣ እግዚአብሔር ነገ ያስተካክላል የምትል ሰው ነች። ደግሞ እግዚአብሔርም የእውነት እያስተካከለ እየረዳን በክብር በጸጋ በሞገስ እስከ ዛሬ አቆይቶናል። የወደፊቱንም እሱ ይቆጣጠረዋል።
አዎ እንግዲህ እነዚህን የመሳሰሉ ልጆች አፍርተዋል። አዎ አዎ እንግዲህ ምናልባት ትዳር ለሚመሰርቱ ወይም ለመሰረቱ የምትመክሩት ምክር በ15 ዓመት የትዳር ቆይታ ባጭሩ ነው።
ጽዮን 15 ደቂቃ በዚህ ጉዳይ።
ትዳር መሰለኝ መልካም ነገር ነው እንዳልኩ ነው። ምንም ጥያቄ የለውም። በትዳር ውስጥ መልካም ፍሬ ይፈራል፣ መልካም ነገር ይደረጋልና እኔ በትዳሬ በጣም ብዙ ነገር አትርፌ ያለሁኝ እንዳልኩ ትዳር ሁሌ አልጋ ባልጋ አይደለም፣ ሁሌ እንደሚባለው ማለት ነው። ትዳር በጣም challenge አለው። ግን ያንን challenge በብቃት፣ በትዕግስት፣ በጽናት ማለፍ ነው ትልቁ ነገርና አግቡ፣ በማስተዋል ይሁን ኑሯችን በማስተዋል ከሆነ ህይወት አይከብድምና እንዳለው ነው። ይገረም ደግሞ ጎበዝ ነው። ነገን ነው የሚያስበው፣ ነገን የሚመለከት ነው። ሁሌ እንደምለው እንትን አይደለም። በጣም የቤት ሰው ነው፣ የትዳር ሰው ነው፣ መልካም ባል ነው፣ መልካም አባት ነው። ለእኔ ደግሞ መልካም አጋር፣ መልካም ወንድም፣ መልካም ባል ነው እና ይህ ትዳር ጸንቶ የኖረው በሁለታችን መተሳሰብ ይመስለኛል። ማለት አንዳችን ስናጎድል አንዳችን እየሞላን ነውና ትዳር መልካም ነገር ነው። ያላገባቸው አግቡ።
የፕሮግራማችን ዋና አጋር ኦሞ የዱቄት ሳሙና ነው። ኦሞ ቀደም ሲል እንደገለጽኩላችሁ በጣም የልብሱ ክር ዘልቆ በመግባት የሚያጸዳና በተለይ አዳጋች የሆኑ ቆሻሻዎችን በማጽዳት ከፍተኛ ኃይል ያለው የዱቄት ሳሙና ነው። ኦሞ በጣም ይሄ ሸሚዝ ራሱ የታጠበው በኦሞ ነው። የተመልካቾቻችን እርግጠኛ ነኝ የነ ይገረምም በኦሞ ሳይታጠብ አይቀርም።
ይታጠባል፣ ይታጠባል።
ስለዚህ ኦሞ
እርግጥ ነው።
ኦሞ የዱቄት ሳሙና የፕሮግራማችን አጋር ስለሆነ ከልብ እናመሰግናለን። ኧረ አመስግኑ። ሞክሩት፣ ታተርፉበታላችሁ። ጽድት ትላላችሁ። መዓዛውም ቆንጆ ያማረ ነው። አሁን interview ሳደርግ ራሱ በጣም መዓዛው ይሸታል። በጣም ነው የምናመሰግነው። በጣም ነው የምናመሰግነው። በመጨረሻም እንግዲህ ማመስገን የምትፈልጉት በተለይ የሰርጎቻችሁ ድምቀት በሆኑ ሰርጎቻችሁን ደግሞ በጣም ላሳመሩ ለስኬታማው ለተረባረቡ ሁሉ ምስጋና እንድታቀርቡ እድል ልስጥ። ጽዮንና ሾቤ።
ጽዮን፣ እኔ እምላለሁ አንቺ በይ።
ወይ የሰርጋችን ያው ሁሉ ሚዜዎቻችን፣ ጓደኞቻችን፣ ወዳጆቻችን፣ ቤተሰቦቻችን በጣም በሚገርም ሁኔታ በጣም ብዙ ዋጋ ከፍለው ነው ቤተሰቦቻችን በቃ ደስ ብሏቸው ያሳለፉትና በጣም ነው የምናመሰግነው። ያው ቤተሰቦቻችን የምለው የገረም የኔ ስለማልል ነው። አጠቃላይ ቤተሰቦቻችን ለእኛ እስካሁንም ድረስ በህይወታችን ውስጥ በጣም ዋጋ ይከፍላሉ። እህቶቻችን፣ ቤተሰቦቻችን በአጠቃላይ እናቴን ጨምሮ አሁን ከሰርጉ በኋላ አንድ አመት ሆኗታል ካለፈችና በጣም ለህይወታችን ዋጋ የሚከፍሉ ናቸውና እስከ ዛሬም ድረስ ማለት ነው በልጆቻችን በሁሉምና በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ለእኛ መቆም ትልቁ ምሰሶና መሰረቱ እነሱ ናቸው። በእኛ ውስጥ የሚታዩት እነሱ ናቸውና በእያንዳንዱ የህይወት እርምጃችን ውስጥ ማለት ነው በየአንዳንዷ የህይወት እርምጃችን ውስጥ እነሱ አሉና ኑሩልን። በጣም ነው የምንወዳቸው። የእኛ መቆም በእናንተ ነው። ከዛ ባሻገር ደግሞ ማመስገን የምፈልገው አቦነሽ ዲዛይን ነው።
አቦነሽ ዲዛይን።
በጣም
አቦነሽ ዲዛይን እንደዚህ ያሳመረቻችሁ።
እንደው ጣልቃ እንዳልገባ እንጂ መመስገን ያለባቸው በምክንያት ነው፣ ስላለበሱ አይደለም።
እጅግ በጣም።
By the way አያት፣ ልጅ፣ የልጅ ልጅ ናቸው።
እውነት ነው።
በሞካሽ ጥበብ ለዘመናት የኖሩ ናቸው። ከቀዳማዊ ኃይለ ሥላሴ ጀምሮ ያለበሱ ናቸው አያት። ልጆች አሁን እስካሉት ከተማችን ላይ እስካሉት ኃላፊዎችን ባለስልጣናትም አሁን ያሉትን ባለስልጣኖቻችንንም የሚያለብሱ ናቸው። ይሄ ሞካሽ ጥበብ የምትለው ተወራርሰው የመጡ ናቸው። መቼም አንዳንዴ አስቸጋሪ ነው እንጂ ስለዚህ ከአያት ተቀብለው ልጅ፣ ከልጅ ተቀብሎ የልጅ ልጅ በጋራ ነው ያስቀጠሉትና የሞካሽ ጥበብ ይሄ ሀገርኛ ጥበብ በመስራት ለረዥም ዘመናት የሚታወቁ ናቸው።
የልጅ ልጅ
የሀገርኛ ጥበባችንን ይሄ የሞካሽ ጥበቡን ዛሬ ብዙ ሰው እየሰራው ነው፣ ጀማሪዎች ናቸውና እንደ ሀገር ሊመሰገኑ ይገባል። አቦነሽ ዲዛይን።
ደግሞ በፍቅር
አይ ምናልባትም ይሄ የልጅ ልጅ ካሉ እኮ የመሴ ሾው እንግዳን ማድረግ እንችላለን ሂደን።
የእውነት ይገባቸዋል።
ይለናል።
አሉ ሁሉ?
በጣም።
ያልዳሩት የለ አሉ፣ አያት አሉ፣ ልጅ አለች፣ የልጅ ልጅ አለች እና ያልዳሩት ሰው የለም፣ ያላለበሱት ሰው የለም።
የልጅ ልጅ አለች አሁን ደግሞ እና
ከቀዳማዊ ኃይለ ሥላሴ ጀምሮ መኳንንቱን አሁን
እነዛ ሁሉ ዲዛይኖች አሉ
አሉ።
አሉ፣ አዎ።
አሉ።
ትወስዱኛላችሁ።
በደንብ። በደንብ።
ደግሞ በጣም ደስ የሚል በፍቅር ነው።
Nice, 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 Nice.
አቡዬ ማመስገን የምፈልገው ምስጋና ብቻ ሳይሆን አንዳንዴ ስትሄድ ራሱ የምትቀበልህ መንገድ በጣም ደስ ይላል።
አቦነሽ ናት።
አዎ።
አቦነሽ።
ማዕከለኛዋ ነች አቦነሽ።
አቦነሽ። ከዛ የሷ ልጅ ደግሞ ቲና አለች። እጅግ በጣም ነው የማመሰግነው በፍቅር ስለሚቀበሉ።
Nice.
ምስጋናው ላይ ቆርጬብሽ ካልሆነ አላቅም። ቤተሰቦቻችን ስትለኝ ሰርግ የለታ ስለሆነ ፕሮግራሙ መለስ ብለን ሰርጋችንን ስለሆነ እያወራን የነበረው በጣም በቃ ማለት እኛ እንዴት ሸክም እንዳቀለሉልን አትጠይቅ። ያው የጽዮን እናት በህይወት ነበሩ በሰዓቱ። በጽዮን ቤተሰብ በኩል ደጋሽ እሳቸው ናቸው። እኔ mother ስላልነበረች ታላቅ እህቴ ነች እንደ ደጋሽ። ደጋሽ ሲባል እስከ ዳር ተስፋዬና የኒውዮርክ ኃይለ ማርያም ተብሎ ነው የተጠራውና ቋሚ ደጋሽ የነበረችው ታላቅ እህቴ እስከ ዳር ነች። ከዛ መሲ፣ ዳኒ፣ የእሷ እህቶች ህይወት፣ ስንዲ፣ መንገሻ፣ ሰብሊቲ፣ ሁሉም ቤተሰቦቻችንን በጣም የእውነት አመሰግናለሁ። ማርትዬ፣ ሁሉም ኩሲያ፣ ሁሉም ተሾመ፣ ሁሉ እከሌ የማትላቸው
በአጠቃላይ ስም ቢጠረጠር
ቤተሰብ የተረባረበበት ሰርግ ነው።
ኦ በጣም።
አቅልለውልናል። የመጡ ሰዎች ደስተኞች ነበሩ። ሚዜዎቻችን እንዳያቸው የራሳቸው ሰርግ ላይ እንደዚህ ያበዱ አይመስለኝም እና በጣም ደስተኛ ሆኖ ከልባቸው ሚዜ ሲወግን በነገራችን ላይ ሰርግ ይቀዘቅዛል። ሰርግ ፍዝዝ ነው የሚለው። ሚዜውን ንቅት ብሎ active ካልሆነልህ አፈር በላው ሰርግ ማለት ለመነሳት ያው ቀላል የእውነት ነው፣ የእውነት ነው።
የሚዜ ፈዛዛ እኮ ነው። የሚዜ ፈዛዛ።
ሰርግን የሚያነቃውም የሚያስተኛውም ሚዜ ነው። ሚዜው ከተጀናተለ እጁን ከቶ አለቀ በቃ። እና በጣም አመሰግናለሁ። በጣም thank you። በመጨረሻ የሺ ጋብቻ ይሄን ሁሉ ደግሞ የሰርግ ዘመን ቆጥሮ አይቶ እናንተ ለየሺ ጋብቻ ምስክር መሆን ትችላላችሁ ብሎ ማለት ብዙ ባለትዳሮች አሉ፣ አይገባቸውም እያልኩ አይደለም፣ ግን ከነሱ መካከል select አድርጎ ወደዚህ ተቋም በአምባሳደርነት እኔንም ባለቤቴንም በተለይ select አድርጎ ወደዚህ ስላመጣን በጣም ደስ ይለኛል። በእርግጠኝነት ከእግዚአብሔር ጋር ብዙ ስራ እንሰራለን። አሁን ያወራናቸውን ነገሮች አብረን እንለውጣለን ብዬ አስባለሁ። በጣም አመሰግናለሁ።
አንተ ልጅ ሹሩባ ትወዳለህ ብዬ፣ አንተ ልጅ ሹሩባ ትወዳለህ ብዬ ታልሰራ መጣው አልሆነም ቸኩዬ፣ ታልሰራ መጣው አልሆነም ቸኩዬ። ሐውሳ ዝናብ አይጥል ያበቅላል በመስኖ፣ ሐውሳ ዝናብ አይጥል ያበቅላል በመስኖ። ታየኝ አከላቱ ጃምኞሽ መስሎ፣ ታየኝ አከላቱ ጃምኞሽ መስሎ። ዲዲዲዲዲዲዲ ዲዲዲዲዲዲ ዲዲዲዲዲዲ ዲዲዲዲዲዲ። ተቀሰቀሰብኝ መጣብኝ አመሌ፣ ተቀሰቀሰብኝ መጣብኝ አመሌ። ሰርቆ ሰርቆ ማየት ትቶ ነበር አይኔ። እብዲቱ ሙሪቱ ምን ያልነበርኩም ወይ? እብዲቱ ሙሪቱ ምን ያልነበርኩም ወይ? ባትርሽኝ የመጣ ዝናብ ይቻላል ወይ? ባትርሽኝ የመጣ ዝናብ ይቻላል ወይ? አንተ ልጅ ሹሩባ ትወዳለህ ብዬ፣ አንተ ልጅ ሹሩባ ትወዳለህ ብዬ ታልሰራ መጣው አልሆነም ቸኩዬ፣ ታልሰራ መጣው አልሆነም ቸኩዬ። ሐውሳ ዝናብ አይጥል ያበቅላል በመስኖ፣ ሐውሳ ዝናብ አይጥል ያበቅላል በመስኖ። ታየኝ አከላቱ ጃምኞሽ መስሎ፣ ታየኝ አከላቱ ጃምኞሽ መስሎ። ዲዲዲዲዲዲ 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 ዲዲዲዲዲዲ። ተቀሰቀሰብኝ መጣብኝ አመሌ፣ ተቀሰቀሰብኝ መጣብኝ አመሌ። ሰርቆ ሰርቆ ማየት ትቶ ነበር አይኔ። እብዲቱ ባጥርሽኝ የመጣ ዝናብ ይቻላል። አንተ ልጅ ሹሩባ ትወዳለህ ብዬ፣ አንተ ልጅ ሹሩባ ትወዳለህ ብዬ ሳልሰራ መጣው አልሆነም ቸኩዬ፣ ሳልሰራ መጣው አልሆነም ቸኩዬ። ሐውሳ ዝናብ አይጥል ያበቅላል በመስኖ፣ ሐውሳ ዝናብ አይጥል ያበቅላል በመስኖ። ታየኝ አከላቱ ጃምኞሽ መስሎ፣ ታየኝ አከላቱ ጃምኞሽ መስሎ። ዲዲዲዲዲዲዲ ዲዲዲዲዲዲ ዲዲዲዲዲዲ ዲዲዲዲዲዲ። ተቀሰቀሰብኝ መጣብኝ አመሌ፣ ተቀሰቀሰብኝ መጣብኝ አመሌ። ሰርቆ ሰርቆ ማየት ትቶ ነበር አይኔ። እብዲቱ ሙሪቱ ምን ያልነበርኩም ወይ? እብዲቱ ሙሪቱ ምን ያልነበርኩም ወይ? ባጥርሽኝ የመጣ ዝናብ ይቻላል ወይ? ባጥርሽኝ የመጣ ዝናብ ይቻላል ወይ? አንተ ልጅ ሹሩባ ትወዳለህ ብዬ፣ አንተ ልጅ ሹሩባ ትወዳለህ ብዬ ሳልሰራ መጣው አልሆነም ቸኩዬ፣ ሳልሰራ መጣው አልሆነም ቸኩዬ። ሐውሳ ዝናብ አይጥል ያበቅላል በመስኖ፣ ሐውሳ ዝናብ አይጥል ያበቅላል በመስኖ።
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ከኔ የእሷ ደስታ ነፍሴን እንቺ አልኳታ፣ ስለሚበልጥብኝ ከኔ ያንቺ ደስታ ነፍሴን እንቺ አልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር
እንግዲህ ተመልካቾቻችን የዛሬው የሰርግ ዕለታ የመሴ ሾው ፕሮግራም ይህን ይመስል ነበረ። ፕሮግራማችን ዋና አጋር ኦሞ ዱቄት ሳሙና ነው። ኦሞ እንግዲህ እንደምታውቁት ቀደም ሲል እንዳልኩት የሸሚዝ የሚታጠቡ በኦሞ ነው። በጣም ንጥት ያለ ነው። ውስጥ ክር ገብቶ ያጸዳ፣ አዳጋች የሆኑ ቆሻሻዎችን በማጽዳት ከፍተኛ ኃይል ያለው የዱቄት ሳሙና ነው። ገዝታችሁ ተጠቀሙበት፣ ታተርፋላችሁ። መልካም ጊዜ እንዲሆንላችሁ እንመኛለን። ሳምንት ደግሞ በሌላ እንግዳ ጠብቃችኋለሁ። ሰላማችሁ ይብዛ። አወዳችኋለሁ።